ዛሬ የምንከፋፈለው የእርሱ የምሆንና የማመልከው፣ የእርሱ የምሆንና ደግሞ የማመልከው የእግዚአብሔር መልአክ በዚች ሌሊት በአጠገቤ ቆሞ ነበርና። በደንብ ስሙኝ። እግዚአብሔር ከኔ ጋር ሁን፣ እግዚአብሔር ከኔ ጋር ሁን፣ እግዚአብሔር ከኔ ጋር ሁን፣ እግዚአብሔር ከአንቺ ጋር ይሁን፣ እግዚአብሔር ከእናንተ ጋር ይሁን፣ ብዙ ነገር ነው። አሁን እዚህ ጋር ግን የሚል የእርሱ የምሆንና፣ አሁን እኛ ከእግዚአብሔር ጋር መሆናችን ነው የሚፈለገው። እሱማ ከእኛ ጋር እንዲሆን ነው። ጸልዩልኝ እግዚአብሔር መንገድ እንዲያቀና፣ እሱ ከኔ ጋር እንዲሆን። አሁን እሱ ከአንተ ጋር እንዲሆን አይደለም የሚፈለገው። አንተ ከእሱ ጋር ነው ወይ? አንቺ ከእሱ ጋር ነሽ ወይ? የእርሱ የምሆንና የማመልከው፣ አሁን የሚፈልገው እግዚአብሔር የእሱ መሆን፣ የእሱ መሆን። ለዚህ ነው ብዙ እንጸልያለን እንዲሆን እንዲሆን፣ እኛ ከእሱ ጋር እንፈልግ። ብዙ ሰዎች በዘመኔ አይቻለሁ፣ እግዚአብሔር ቤት አይቻለሁ። እግዚአብሔር ከነሱ ጋር እንዲሆን ሁሉ ሰው ይፈልጋል። ግን ከእግዚአብሔር ጋር እንዲሆን ሰው አይፈልግም። የእግዚአብሔር እንዲሆን የእሱን ፍቃድ ማድረግ ግን አይፈልግም። እግዚአብሔር ደግሞ ፍቃዱ እንዲያደርግለት ይፈልጋል። ብዙ ሰዎች እግዚአብሔር ከእነሱ ጋር እንዲሆን፣ እግዚአብሔር ከእነሱ ጋር የሆነ ነገር እንዲያደርግ ይፈልጋሉ። ግን እነሱ ከእሱ ጋር ናቸው ወይ? I don't know። ዛሬም የምላችሁ ነገር ቢሆን አንተ ከእሱ ጋር ነህ ወይ? አንቺ ከእሱ ጋር ነሽ ወይ? አንድ ጊዜ አይታችሁ እንደሆነ እንትና ማን ነው ዮናስ ኮብልሎ እግዚአብሔር በላከው ቦታ ሳይሄድ ኮበለለ። ወዴት ነው የምትሄደው? ነነዌ ሂድ እያለው እሱ ወደ ተርሴስ ሄደ። ወደ ተርሴስ ሲሄድ ምን አለው? ምንም አላለውም እግዚአብሔር። ነገሮች ተመቻቹለት። ከዛም በኋላ መርከቧና ያለው ነገር መናወጥ ጀመረ። ከዛ ምን አሉ? ምንድን ነው ይሄ ጥፋት የመጣብን? ታች ወርደው ሲያዩት ዮናስ ተኝቷል። ምንድን ነው ስራ አሉት። የሰማይና የምድርን ጌታ አመልካለሁ አላቸው። የሰማይን የምድርን ጌታ አመልካለሁ እያለ ተግባሩ ግን ሌላ ነው። እግዚአብሔርን ካመለከ የእሱ ከሆነ ነነዌ ሂድ ሲለው ወደ ነነዌ መሄድ ነበረበት። ወደ ተርሴስ ምን አስኬደው? ወደ ተርሴስ ምን ያስኬዳል? ዛሬም ብዙ ሰዎች እግዚአብሔርን እወደዋለሁ፣ እግዚአብሔርን አገለግላለሁ። ስታገለግል ግን እሱ ያለህን አይደለም። የራስን ፍቃድ የራስን ሀሳብ ታገለግላለህ። ብዙ ሰው እንደዚህ ነው። በቃ እግዚአብሔርን ያገለግላል ይላችኋል፣ ግን ራሱን የሚያገለግለው ሰው ሁሉ የሚገርመኝ እሱ ነው። የእሱ የምሆንና የማመልከው። አሁን ጉዳዩ አንተ ከእሱ ጋር ነው ወይ? እሱ ምን ቃል ገብቶና እስከ ዓለም ፍጻሜ ከእናንተ ጋር ሆናለሁ። Period። ከኔ ጋር እንዲሆን፣ ከኔ ጋር እንዲሆን ማለት እኮ ምን ማለት መሰላችሁ? ጥርጣሬ አንተ ከእሱ ጋር እንደሌለ የሚያሳይ ነው። Already እሱ እስከ ዓለም ፍጻሜ ከእናንተ ጋር ነኝ፣ እንደገና ደግሞ እኔ ብሄድ ይሻላችኋል፣ ዓለምን እኔ ብሄድ ይሻላችኋል፣ አጽናኙን እልክላችኋል። አጽናኙ ተልኮልናል። አሁን እሱ አይደለም ችግሩ፣ አንቺ ከእሱ ጋር ነሽ ወይ? የእሱ መሆን ይጠይቃል። ክርስትና እግዚአብሔር የአንተ መሆን አይደለም፣ አንተ የእሱ ነህ ወይ? Ego እያስቸገረ፣ የራስ መንገድ የራስ ሀሳብ እየጠፈነገ እየያዘ የአንተ ሀሳብና ብቻ እያራመድክ እንዴት ነው የሚሆነው? ጸሎታችን የማይሰማው ለዚህ ነው። የጸሎታችንን መልስ የማናገኘው ለዚህ ነው። ለምን የጸሎት መልሳችን የራቀብን? እኛ ከእሱ ጋር እንድንሆን ነው እግዚአብሔር የሚፈልገው። ዘጸአት ላይ ገንዘቤ አደርጋችኋለሁ፣ እኔ ከእነሱ ጋር ሆናለሁ፣ እነሱም ሕዝቤ ይሆኑኛል። እግዚአብሔር ከእኛ ጋር እንዲሆን አይደለም፣ እኛ ከእግዚአብሔር ጋር ነን ወይ? የእርሱ የምሆንና ደግሞ የማመልከው የእግዚአብሔር መልአክ በዚች ሌሊት በአጠገቤ ቆሞ ነበርና። ለካ እግዚአብሔር አጠገቤ የሚሆነው፣ እግዚአብሔር ሁልጊዜ የትም ቦታ እግዚአብሔር አለ። አዎ፣ ግን አንተ እግዚአብሔር ጋር ነህ ወይ? አንተ ከእግዚአብሔር ጋር ያለህ ግንኙነት እንዴት ነው? አንቺ ከእግዚአብሔር ጋር ያለሽ ግንኙነት እንዴት ነው? ዕለት ዕለት ከእሱ ጋር እሱ የሚልሽን ነው የምታደርጊው? እሱ በሚልሽ ነው የምትወጪው የምትገቢው? የእሱን ሀሳብ ነው የምታስተናግጂው? ዘወትር ሐሴት እያደረግሽ ነው የምትመላለሽው? የእሱን ሀሳብ ነው የምታስተናግጂው?
ምንድን ነው? እንዴት ነን? እስቲ እኛ እያንዳንዳችን እግዚአብሔር ጋር ነን ወይ? ልክ ጳውሎስ እየሄደ መንፈስ ቅዱስ ተመለስ ይሏል፣ ይመለሳል። የሆነ ነገር እኔና እናንተ ስንቴ ነው ተመለሱ እያለን፣ አታድርጉ አለን፣ እንደዚህ አይነት ግንኙነት አታድርጉ እያለን ዝም ብለን እየሄድን ዝም ብለን እየሄድን የምንጋጭበት። ይሄ ጳውሎስ እኮ መርከብ ተሰባብሮ እንዴት ዳኑ? የእሱ የምሆንና የማመልከው። በመርከብ አይዳንም፣ የሚዳነው በጌታ ነው። የእርሱ የምሆንና የማመልከው የእግዚአብሔር መልአክ በዚች ሌሊት አጠገቤ ቆሞ ነበር። መላእክቶች የሚያገለግሉን እግዚአብሔር ከእኛ ጋር ሲሆን ብቻ አይደለም፣ እኛ ከእርሱ ጋር መሆናችንን እርግጠኛ ነው። ሁሉም ያውቃሉ የአባታቸውን። ዳዊት ያውቃል። ሁሉም ያውቃሉ እነሱ ከእሱ ጋር እንዳሉ። የብዙ ቅዱሳን ሕይወት ጸልይልኝ እግዚአብሔር እንዲረዳኝ ከኔ ጋር እንዲሆን እንላለን። እሱ እኮ አያሰጋንም። እኛ ከእርሱ ጋር ካለን ስጋት አይገባንም። ችግሩ እኛ ከእሱ ጋር ነን ወይ? እኛ እንሰማለን ወይ? ስለዘመርን፣ ስለሰበክን፣ ስለሰማን ነው አይደለም። ኢየሱስ ክርስቶስ በምሳሌ ቃላቶቹን ይናገር ከመናገሩ በፊት ግልጽ ይናገራቸው ነበር። ከዛም በኋላ ነገሩን በምሳሌ ጀመረ። ለምንድን ነው በምሳሌ የምትነግረን ሲሉት፣ የምትናገረው ሲሉት፣ እያዩ እንዳያዩ እየሰሙ እንዳይሰሙ አለ። ለምን? አውቀው ዓይናቸውን ጨፍነዋል ይላል። ዓይናቸውን ጨፍነዋል እንዳይሰሙ አውቀው ታውረዋል አይደለም። ቢታወሩም ዓይናቸው ይከፈታል። ዓይናቸውን ጨፍነዋል። በቃ አንፈልግም። ስለዚህ እየሰሙ እንዳይሰሙ እያዩ እንዳይሆኑ ሊሆኑ ስለዚህ እንዳይገባቸው ነው አለ። ነገር ብዙ ጊዜ የእግዚአብሔር ነገር ካልገባ ያንተ ጠማማ ሐሳብ ነው፣ እንዳይገባ ፈልገህ ነው እንጂ እግዚአብሔር ሳይገልጥ ቀርቶ አይደለም። እያዩ እንዳያዩ አለ። ከዛም በኋላ ምሳሌውን ንገረን እንጂ እኛ ሲሉታል ደቀ መዛሙርቶቹ፣ ለእኛም ምሳሌውን ንገረን እንጂ ለእናንተ የመንግስተ ሰማያት ቁልፍ ምስጢር ማወቅ ተሰጥቷችኋል እያለ አይገባቸው። ለምን? እሱ የሚያወራው ስጋዊ ይመስላቸዋል። እሱ የሚያወራው ቁሳዊ ይመስላቸዋል። ኢየሱስ ቁሳዊ አያወራም። ዛሬ የምነግራችሁ ነገር አንቺ ከእግዚአብሔር ጋር ነሽ ወይ? አንተ ከእግዚአብሔር ጋር ነህ ወይ? ሁልጊዜ እርግጠኛ ነህ አንተ ከእግዚአብሔር መሆንህን? ያው እኔ ደካማ አይደለሁ መቼስ እኔ ምን no no no። እግዚአብሔር ከደካሞች ጋር። እግዚአብሔር የማያስፈልጋቸው ጻድቃንን የሚሉ ፈሪሳውያን ናቸው። ለእናንተ መድኃኒት አያስፈልጋችሁ ማለት እያሾፈባቸው ነው። እናውቃለን እንችላለን ለሚሉ ሰዎች ማለት ነው። ዛሬ አንቺ ከእግዚአብሔር ጋር ነሽ፣ አንተ ከእግዚአብሔር ጋር ነህ። የእሱ የምሆን አይደለም ያለው፣ የእሱ ነህ፣ እርግጠኛ ነህ። እግዚአብሔር ከአንተ ጋር እርግጠኛ ነህ እንዳለ? እሺ እኔ እርግጠኛ ነኝ ወይ ከእሱ ነኝ ወይ? የእሱን ሀሳብ ነው የማደርገው። ማግባት ትፈልጊያለሽ? አዎ። ምንድን ነው የምትፈልጊው? በቃ እሱ ያለው እሱ በቃ እሱ ይሄን ካለኝ ሲላት ደግሞ እንዲህ ትላለች ማለት ለምን? ኢጎዋ ነዋ። እንዴ ይሄንንማ አይለኝም፣ ይሄንንማ አይለኝም። አየሽ፣ ፍቃድሽ ነው እሱ። ምንም ትሁን ይላል አንዳንዱ። ኧረ ፈለገችው ሴት ብቻ ትሁን፣ ሴት ብቻ ትሁን፣ በቃ ፈለገ ነገር ችግር የለብኝ፣ እሱ ያላት ብቻ ትሁን። ስትመጣ እንዴ ይሄ አይደለም፣ በኢየሱስ ስም እግዚአብሔር ይገስጸው፣ ይሄ አይደለም ይላል። እንዴ ራስህ አይደል ያልከው? ሴት አትሁን አላልክም? በጌታ በኢየሱስ ታዲያ እንደዚህ ነው እንዴ ያልኩት እኔ ይላል። ውሸት ነው እንዳይመስላችሁ።
እንዳይመስላችሁ። ሰው ሁሉ የእግዚአብሔርን ሀሳብ ያደርጋል ብላችሁ እንትን አትበሉ። ውሸት ነው። እሺ ደግሞ በቃ እሱ በቃ እግዚአብሔር የሰጠኝ ነው ሲመጣ በጌታ እሱ አይደለም ይሄ ነው እንዳትለኝ፣ ጌታ ሆይ ይሄን ነው እንዳትለኝ፣ እሱ ራሱ ነው ይሄን ነው እንዳትለኝ። አንድ ጊዜ አንድ ምስክርነት ቢቂላ የተናገሩትን ምስክርነት ልጅ ሆኜ ሰምቻለሁ። እና ሴትየዋ ይሄ ቢቂላ የሚባለው ሚስቴን ሳገባት አሉ፣ ቃል በቃል ያሉትን ነው የምላችሁ። ሚስቴን ላገባ ስጠይቃት አሉ ይህ ድሃ ምን ምናምን አለችኝ አሉ። ከዛም በኋላ እየጸለየች አመለጣት ከስር ማለት ነው። ከዛም በኋላ ሸተታት። ምንድን ነው ብላ የራሷ እኮ አምልጧት ነው። ምንድን ነው የሚሸተኝ? ጸሎትሽም እንደዚህ ነው የሸተተኝ አላት መንፈስ ቅዱስ። አልቀበልም እንዴት ትይኛለሽ? ጸሎትሽም እንደዚህ ሸተተኝ። ከዛም በኋላ መጨረሻ ላይ ከእግዚአብሔር ጋር ተስማምታ አገባች። አንዳንዴ እግዚአብሔር ሆይ ባል ስጠኝ፣ ባል ስጠኝ፣ አንተ ያልከው በቃ ዞሮ የሚገባ ብቻ በቃ አንተ ፈቃድ ያለበት እሺ፣ ያው ይሄ ነው በኢየሱስ ስም ይሄማ አይደለም ትያለሽ። ታዲያ ምን ይስጥሽ? አንቺ ውጫዊ ነገር ነው የምታየው፣ ኪስ ነው የምታየው፣ መኪና ነው፣ ግንብ ነው የምታየው፣ ቤት ቆርቆሮ ነው የምታየው፣ መኪና። ፍቃዴ በቃ አይደለም ይሄኛው ነው ዲታውን አይደለም ሳይሆን ይሄን ችስታ ነው ሊልሽ ይችላል። ለምሳሌ ነው ያልኩት። ደግሞ ችስታ ፈልጉና አግቡ አላልኩም። በቃ እኛ የሀሳባችን ሁሉ አይገናኝም ከእግዚአብሔር ጋር። የእሱ ከሆንክ ይሁን ትላላችሁ። እኛ የምንፈልገው በቃ አንዳንዴ አንዳንዴ እግዚአብሔር ፍቃድ እኮ አይመችም። ኢየሱስ ክርስቶስ ትላንትና እየተነበየ መጣ። እየተናገረ እየተናገረ እሞታለሁ፣ እሰቀላለሁ፣ በሶስተኛው ቀን እነሳለሁ። ቀኗ ስትደርስ እግዚአብሔር ሆይ አለው፣ እቺ ጽዋ ከኔ ትለፍ አባት ሆይ። ትላንትና ሲተነብይ ኢየሱስ ነው ብላችሁ እኮ ሲተነብይ እኔ እሞታለሁ እያዛለሁ ብሎ የተናገረው ኢየሱስ ምን አለ? አባቶች ጽዋ ከኔ ትለፍ፣ ነገር ግን የኔ ፍቃድ አትሁን። አያችሁ፣ እኔ አንተ ነኝ፣ አንተም እኔ የኔ ነህ። በቃ ግን የኔ ፍቃድ አይሁን፣ የኔ ፍቃድ አይሁን፣ ያንተ ፍቃድ ትሆናለህ። ዛሬ በትዳራችን በኑሯችን የእሱ ፍቃድና የእኛ ፍቃድ አይገናኝም፣ አይገናኝም። እኛ የምንፈልገው ሌላ፣ ማሞ ሌላ፣ መታወቂያው ሌላ። እና እግዚአብሔር የእኛን ego ሊያስፈጽም አይደለም የመጣው፣ የራሱን ሀሳብ ሊያሳካ ነው ኢየሱስ የመጣው። የእኛን ጥማት ሊያረካ አይደለም፣ አብን ሊያረካ ነው የመጣው። በዚያ በኩል ነው የምንረካው። እኛ ፍቃዱ የሚያመን ይመስለናል፣ የሚያለመልመን እንደሆነ አናቅም። እዛ ውስጥ ነው ክብሩ ያለው፣ እዛ ውስጥ ነው ሞገሱ ያለው። የእሱ የመሆን ጉዳይ ነው ፍቃዱን የማወቅ። የታደሰ አይምሮ ለእግዚአብሔር የተለየ አይምሮ ነው። የእሱ የመሆንና ምንም ምለው የማመልከው የእሱ መሆን ሌላ ጉዳይ ነው። እግዚአብሔር ከአንተ ጋር መሆን ሌላ ጉዳይ ነው። ስለዚህ ዛሬ ከእሱ ጋር ነሽ። አንቺ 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 ነው የምለው፣ እኔ አንተን ነው የምለው። ከእሱ ጋር ነህ። ያለህ ግንኙነት እንዴት ነው? ከእግዚአብሔር ጋር ያለህ intimacy እንዴት ነው? አንተ አንቺ በእውነት ስትሄጂ መንገድሽ ከእሱ ጋር እንደሆነ እርግጠኛ ነሽ ነው? ሰው ፊት ነው። አንዳንድ ሰው ሰው ፊት ነው፣ ፓስተር ፊት፣ አገልጋዮች ፊት፣ ቅዱሳን ፊት ክርስቲያን ይመስላል። እግዚአብሔር ይባረክ፣ ክብር ለጌታ ይሁን፣ አሜን፣ ስሙ ይባረክ። ሰዎቹን አቤት እሷ አነጋገሯ፣ ምንነት፣ እያንዳንዷ ነገር ይባላል። ግን በጀርባ ግን ለጌታ ያላት ነገር ነግሬያችኋለሁ። ከዚህ በፊት አንዱ ኮሮና ጊዜ የነበረው ፓስተር ኃይለኛ እምነት የሚያስተምር፣ ቤቱ ስትሄዱ ስለ እምነት ይነግራችኋል። ወጣ ስትሉ ሚስቱ ምን እባክሽ ምድን አይመስለኝም፣ እኔ እምሞት ነው የሚመስለኝ። ሲሞት ሰው ሁሉ ግራ ተጋባ።
ሚስትየውን ያረጋጋችው ሰው ተው ተው ተው፣ ባሌን እኔ ነው የማውቀው። እናንተ እግራችሁ ሲወጣ ሽንፈት፣ ተራ ነገር፣ ሞት ነው የሚያወራው፣ እንደሚያወራው አይደለም። እናንተ ወጣ ስትሉ ሀሳቡን ይቀይራል አለች። እናንተ ወጣ ስትሉ። ስለዚህ ልባችን ሌላ፣ አፋችን ሌላ። ታዲያ ልባችንና አፋችን ሌላ መሆኑን በምን ይታወቃል? በውጤቱ ነዋ። ውጤት። እግዚአብሔርን ደስ የሚያሰኝ ሰው ካለ በእርሱና በጠላቶቹ መካከል እንኳን ሰላምን ያደርጋል ብለው ጠመዱኝ ነው፣ አስቸገሩኝ ነው፣ ወጠሩኝ ነው፣ ወጣጠሩኝ ነው። ማን የወጠረሽ? Ego ሽ ego። አንዳንዱ ስውር ነገር ያያል። አንዳንዱ ስውር የተለያየ ነገር ያደርጋል። አንዳንዱ እንደፈል no no no፣ እግዚአብሔር እሱን የሚያየው የእሱም መሆን እኮ ይመጣል እኮ፣ እኛም ጋር እኮ የጠላት ግብዣ ይመጣል። ምን ነው ይሄ ቤተ መቅደስ ነው። ይሄ ቤተ መቅደስ ነው። ቤተ መቅደስ ነው አለ እኮ፣ እያንዳንዳችን ጋር ፈተና አለ፣ ይመጣል። ፈተና ማለፍ ግን ግድ ነው። መውጫ አለዋ። ልክ ወደ ሀሳብ ሲመጣ በጌታ በኢየሱስ እግዚአብሔርን እንድትቃወሙ፣ እግዚአብሔርን እንድትሰድቡ፣ በእግዚአብሔር ላይ እንድትጉረመረሙ የሚመጣ ሀሳብ ሲኖር ዝም ብላችሁ አትስሙት። በጌታ በኢየሱስ ስም ብላችሁ ምቱት። ምንም ችግር የለም፣ ይምቱት። የማታውቁትን አይነት ሰው ይልክባችኋል። ሳይበር የሆነ ክፉ evil ኦች ሰዎች ይልክባችኋል። No, ignore አድርጉ። የማታውቋቸው ነጮች ይሁኑ ምኖች ይሁኑ የእሱ የመሆንና የማመልከው ይኸው ኃጢአትን መጥላትና መካድ የእሱ መሆንን ይጠይቃል። እሱ ከእኛ ጋር መሆንን አይደለም፣ እኛ ከእሱ ጋር መሆንን ይጠይቃል። ዮሴፍ ምንድን ነው ያለው? ናተኛ ስትለው እንዴ ይው አላት። በሱ ፊት አየህ፣ እሱ መሆን አየህ፣ በሱ ፊት ማንም እኮ አያችሁም። ለብቻችሁ ያላችሁ ጊዜ ያ ነው ማንነታችሁ። ያ ብቻችሁን ማንም ሳይኖር እያንዳንዷን ነገር የምታደርጓት የምትከታተሏት ያቺ ነገር እሷ ናችሁ እናንተ፣ እሷ ናችሁ እናንተ። ከሱ ጋር መሆናችሁ የሚታወቀው የጽድቅ ሕይወት አላችሁ፣ የደስታ ሕይወት አላችሁ። ጣድ ወረድ ቀዝቀዝ በረድ የሚል ሕይወት የላችሁ። Stable የሆነ ሕይወት ይኖራችኋል። ድካም ነው፣ እየጣሳችሁ ትሄዳላችሁ። ድፍረት ውስጥ አትገቡ። ስለዚህ የሰው ልጆች እግዚአብሔር ከነሱ ጋር እንዲሆን በጣም ይዩት። ከዘፍጥረት እስከ ራእይ ነው። ብዙ ጊዜ ሰዎች እግዚአብሔር ከኔ ጋር ቢወጣ፣ ያዕቆብም እግዚአብሔር ከኔ ጋር ቢሆን፣ ወደ አባቴ ቤት ቢመልሰኝ፣ እግዚአብሔር ከኔ ጋር ቢሆን ነው የሚሉት። ሰባኪዎቻችንም እግዚአብሔር ብቻ ከአንቺ ጋር ይሆን፣ ብቻ እግዚአብሔር ብቻ ከአንቺ ጋር ይሁን፣ ጥሩ ነው። ብቻ እግዚአብሔር ከአንቺ no no no፣ አንተ ከእግዚአብሔር ጋር ነህ ወይ? የእሱ የምሆንና የማመልከው እርግጠኛ ነኝ እግዚአብሔርን ለሚወዱት ነው የሚለው፣ እንደ ሀሳቡም ለተጠሩት ነው ነገር ሁሉ ተያይዞ ለበጎ የሚሰራ። እግዚአብሔር ለሚወዳቸው አይልም። ለሚወዳቸውማ ከአሸናፊዎች በላይ አድርጓቸዋል፣ አድኗቸዋል፣ አስመልጧቸዋል፣ መንፈሱን ሞልቶባቸዋል፣ ፍቅሩን አፍሶባቸዋል። አሁን ችግሩ ነገር የማይለዋወጠው ድርቅ ብሎ እንዲሄድ የሚያደርግብሽ ነገር ልንገርሽ፣ የእግዚአብሔርን መውደድ ልብ። መርከብ ተሰባብሮ የምትድኝው እግዚአብሔርን ስትወጂው ነው። የእሱ የምሆንና የማመልከው አውቀዋለሁ። He knows አውቀዋለሁ፣ አባቴን አውቀዋለሁ። እኔ ብቻዬን አይተወኝም ይላል። አኖ ታርዲያኖስ። አንቺ ነገር ውስብስብ ብሏል አይደል? ልብሽ ሌላ ቦታ ነው ያለው። ጥምምንምንምንምንምን ካለ ችግር አለ። ነገር በውጤት አይደል የሚታወቀው? እህቶቼና ወንድሞቼ፣ ነገር እኮ በውጤት ነው የሚታወቀው። ነገር ከተወሳሰበ ለምን ተወሳሰበ? እግዚአብሔርን ለሚወዱት ይላል፣ እንደ ሀሳቡም ለተጠሩት ይላል፣ ነገር ሁሉ ተያይዞ ለበጎ ነው የሚሰራው ይላል። ለምንድን ነው ያልሰራልሽ ታዲያ? ለምን አልሰራ እንዴ? እጸልያለሁ እጸልያለሁ። መጸለይ ከእግዚአብሔር ጋር የመኖር ምልክት አይደለም፣ ፈቃዱን መኖር ነው እንጂ ጸሎትማ ሁሉም አለዋ። ሁሉም ሃይማኖት ጸሎት አለው። ሁሉም ጸሎት የሌለው ሃይማኖት የለም። እርግጠኛ ነው። ጸሎቱን አውቀዋለሁ። እኔ አሁን ከአንድ ሰው ጋር ብንጸልይ ከእግዚአብሔር ጋር እንደኖረና እንደሆነና እንዳልሆነ በጸሎቱ አውቀዋለሁ። ጌታ ሆይ መንገዴ፣ ጌታ ሆይ ነገሮችን ሁሉ አሳልፈ ስጠኝ። ጥሩ ነው። የገባውስ ምንድን ነው የሚያደርገው? ከእግዚአብሔር ጋር ያለስ ኢየሱስን አላየህም? ሁለት እንጀራና ሁለት ዓሣና አምስት እንጀራ ይዞ አባት ሆይ ስለሰጠህን አመሰግናለሁ። ሬሳ ጋር ሄድና ጌታ ሆይ ስለሰማ አባቴ ሆይ ስለሰማኝ አመሰግናለሁ። አንዱ ልዩነቱ የምስጋና ህይወት ይበዛልሃል። የምስጋና ህይወት ውስጥ ነው የምትገባው። አርግልኝ፣ ስጠኝ፣ አስለቅቅ፣ ልቀቅ ከማለት ትወጣለህ። የእሱ ነገሮቹ ያ ሁሉ ሰው በሱ ምክንያት ዳነ። የእሱ የምሆንና የማመልከው የእግዚአብሔር መልአክ በዚች ሌሊት በአጠገቤ ቆሞ ነበር። መልአኩ መልእክተኛ ልኮልኛል ለእኔ። ምን ብሎ? እርሱም ጳውሎስ ሆይ አትፍራ። አንድ ራሱ ሰውየው ከእግዚአብሔር ጋር እንደሆንሽ የምታውቂው ፍርሃት ከአንቺ ይርቃል። አትፈሪም። የሚያስፈራራ ነገር አይመጣም እያልኩሽ አይደለም። በፍጹም አትፈሪም። ጎልያድ ቢመጣ ለመዘረር፣ ሐማ ቢያጓራ ለመሰቀል፣ እሳት ቢንበለበል ለአምልኮ፣ የአንበሳ አፍ ቢከፈት ለአምልኮ ነው። አትፈሪም። አትፍራ። በቄሳር ፊት ልትቆም ይገባሃል። ይሄ አውራቂሱ ምናምኑ ቄሳር ፊት እንዳትቆም ነው። አለቃው ላይ ሄደ እንዳትቆም ነው። ጳውሎስ አትፍራ፣ እነሆም እግዚአብሔር ከአንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። አቤት አንተ ከእግዚአብሔር ጋር ስትሆን ከአንተ ጋር ያለው ሁሉ ያብራል። ከእግዚአብሔር ጋር የመኖርህ ሞገሳም ነህ። አንተ ከእግዚአብሔር ጋር እርግጠኛ ነህ እንዳለ ምንም ችግር የለም። በቃ አንተ ብቻ ነህ። አዎ ቀጥል፣ go ahead። ጉዳዩ እግዚአብሔር ከአንተ ጋር ነው። ምንም ችግር አንተ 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 የእሱ የምሆንና የማመልከው በድካምም በብርታትም እግዚአብሔር እንደማይጥልህ እርግጠኛ ከሆንክ አንተ አሸናፊ ነው። ስለዚህ እናንተ ሰዎች ሆይ አይዟችሁ። እግዚአብሔር ጋር ያለ ሰው ሰውን ያጽናናል፣ ሰውን ይደግፋል፣ አይረግምም፣ አይቃወምም። ዝም ብሎ ባገኘበት እግዚአብሔር ከእናንተ ጋር ሲኖር አንደኛው አትፈሩም፣ ሁለተኛ ሰዎችን ታጽናናላችሁ። ለሰዎች መጽናናት ምክንያት ትሆናላችሁ። አይዟችሁ እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምናለሁና የተናገረኝ እንደሚያደርገው አይዟችሁ። በመርከብ ይደረሳል፣ በመርከብ ይካሄዳል ነው የምታውቁት። No no፣ ያለ መርከብም ይደረሳል፣ በስብርባሪም ይደረሳል። እባካችሁ እህቶች ይደረሳል። ድምፄ ይሰማል አይደል? ይሰማል ድምፄ?
ይሰማል፣ ግን ይቆራረጣል።
ይሰማል፣ ይሰማል። Yes.
Copy link እናድርግ። Copy link እናድርግ። በመሀል
ይቆራረጣል ወይስ ያንቺ ነው የእነሱ ነው? አቤ ይቆራረጣል።
አይ የኔ አይደለም፣ ከታችም ሌሎች እያሉ ነው።
እየሰማ ነው። ይሰማል፣ ይሰማል።
አይቆራረጥም?
አዎ እያሉ ነው። የሆነ ሪታም ይቆራረጣል እያሉ ነው። Copy link እናርግ። Copy link አልተደረገም።
ሪታዬ ይቆራረጣል። እሺ፣ copy link አድርጉት። እሱ ነው መሰለኝ። ቆይ እስቲ ምንድን ነው? ቆይ ይቆራረጣል።
Tap tap ም copy link ም ብዙ አልተደረገም እና ድምፁ በመሀል እየጠፋ ይመጣል። አንድ አፍታ እናድርግና ሳይቆራረጥ እንድናዳምጥ። ሰላም ብያችኋለሁ ሁላችሁንም ከላይ ከታች ያላችሁ። ሻሎም ፊፊ እንዴት ነሽ? Guest ላይ ያለን copy link እናርግ።
ይሰማል አይደል?
አዎ።
ስለዚህ እርሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል። እነሆም እግዚአብሔር ከአንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። ስለዚህ እናንተ ሰዎች ሆይ አይዟችሁ፣ እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምናለሁ። የሚታመንበት ቦታ ነው ያ አይደለም። የሚታመንበት ቦታ አይደለም። እንዴት ነገርየው እኮ ውሃ ነው፣ ጥልቅ ነው፣ ውሃ ነው፣ መርከብ ተሰባብሯል። ለካ እግዚአብሔር ጋር አንተ ስትሆን ለራስህ ብቻ አይደለም የምትተርፈው። ዛሬ እኮ ሰው ለራሱ ብቻ ነው፣ ለሌላው ትተርፋል። ከእግዚአብሔር ጋር አንተ ስትሆን ለሌላው እንደምትተርፍ እርግጠኛ ነህ። ሌሎችን ታጽናናለህ። የጳውሎስ ሕይወት እንደዛ ነበር። ሌሎችን ያጽናናል። ዘመን አይቆጠርም፣ ዓመታት አያልቁ። የማያልቅ ሕይወት የማያልቅ ነገር እንዳለ እርግጠኛ ትሆናላችሁ። ዘላለምን ይዛችሁ በአጭሯ የሕይወት ታሪካችሁ አትወዛገቡ። እኔ እኮ ምንም እኮ የሚዳንበት ነገር የለም። የሚዳነው ለካ በእግዚአብሔር። ስለዚህ የእሱ መሆንን ይጠይቃል። እግዚአብሔር ከአንቺ ጋር መሆን ችግር የለም። እሱ ቃል ገብቷላ፣ ቃሉን አያጥፍም። አንተ ከእሱ ጋር ነህ ወይ? ማንም ሳያይህ ምንድን ነው ውስጥ ያለው? ማንም በማያየው ሀሳብ ውስጥ ምንድን ነው ያለው? ማንም በማያይህ ልብ ውስጥ ምንድን ነው ያለው? እግዚአብሔር ከአንቺ ጋር ነው። እኔ አዎ። አንቺስ? ዛሬ የምናገረው ምንድን ነው? የእርሱ የመሆንና የማመልከው ጉዳዩ የእሱ የመሆን ጉዳይ ነው። እሱ ከአንተ ጋር የመሆኑ ጉዳዩ ተናግሯል ቃሉ። ሁለትም ሆናችሁ ሶስት በስሜ በምትሰበሰቡበት እገኛለሁ አለ። በምትሰበሰቡ በስም መገኘት አለ። ያለ እግዚአብሔር መሰብሰብም እኮ አለ። የሕግ ቃል በሚሰበክበት ቦታ እግዚአብሔር አለ እንዳትለኝና እንዳልስቅ። ጸጋ በሌለበት በጸጋ ዘመን ሌላ ነገር እየሰበክ እግዚአብሔር ከኔ ጋር እንዴት ትላለህ? እግዚአብሔር ከኔ ጋር እንዴት ይባላል? ያለ መርህ ገዳይ መልእክት እየሰማ እንደፈለክ እየኖርክ እግዚአብሔር ከኔ ጋር ነው አይደለም፣ አንተም ከእሱ ጋር አይደለም፣ እሱም ከአንተ ጋር አይደለም ልትል ትችላለህ። ግን ፍሬ የለህም። ፍሬ አልባ ህይወት። ፍሬ አልባ ህይወት። ስለዚህ እናንተ ሰዎች አይዟችሁ እንደተናገረኝ እንዲሁ እግዚአብሔርን አምናለሁ እንዲሁ እንዲሆን። ነገር ግን ወደ አንዲት ደሴት እንድንወድቅ ያስፈልገናል። GPS ኡን እሱ መያዝ ጀመረ። መጀመሪያ ነግሯቸው ነበር። በጠርሴስ እንዳንነሳ ብያችሁ ነበር እኮ፣ እንዲና እንዲና ብያችሁ ነበር። በቃ አሁን ደግሞ ወደ አንድ ደሴት እንምጣ። በ15ኛውም ሌሊት በአድሪያ ባህር ወዲህና ወዲያ ስንነዳ መርከበኞች በእኩለ ሌሊት ወደ አንድ ምድር የቀረቡ መሰላቸው። መለኪያ ገመድም ቢጥሉ 20 በሰው ቁመት አገኙ። ጥቂትም ቆይተው ሁለተኛ ሲጥሉ 15 በሰው ቁመት አገኙ፣ እየለኩት ማለት ነው። ድንጋያማ ወደ ሆነ ስፍራ እንዳይወድቁ ፈርተው ከመርከቡ በስተኋላ አራት መልህቅ አወረዱ። ቀንም እንዲሆን ተመኙ። መርከበኞችም ከመርከቡ ይሸሹ ዘንድ ፈልገው ከመርከቡ በስተፊት መልህቅ መጣል እንዳለባቸው አመካኝተው ታንኳይቱን ወደ ባህር ባወረዱ ጊዜ ጳውሎስ ለመቶ አለቃውና ለወታደሮቹ እነዚህ በመርከቡ ካልቆዩ እናንተ ትድኑ ዘንድ አትችሉም አላቸው። አመራር መስጠት ጀመረ። አትድኑም፣ እነዚህ ሰዎች የሆነ ነገር እያደረጉ ነው፣ አትድኑም። እነዚህ ሰዎች ከሄዱ እናንተም አትድኑ። ያን ጊዜ ወታደሮቹ የታንኳይቱን ገመድ ቆርጠው ትወድቅ ዘንድ ተዋት። ታች ያለችውን ታንኳ በዛ በጀልባው አድርገው ሊያመልጡ ሲሉ ያችን ቆረጡና ወደ ታች ወረውራት። ቀንም ሲነጋ ጳውሎስ ምግብ ይበሉ ዘንድ ሁሉም ይለምን ነበር። እንዲህም አላቸው፣ እየጠበቃችሁ ምንም ሳትበሉ ጦማችሁን ከሰነበታችሁ ዛሬ 14ተኛ ቀናችሁ። ሰው በድንጋጤ ምግብ አይበላለትም። ምግብ ሳትቀምሱ ውሃ እየጠጡ ነው ማለት ነው። ስለዚህ ምግብ ትበሉ ዘንድ እለምናችኋለሁ፣ ይህ ለደህንነታችሁ ይሆናልና ከእናንተ ከአንዱ የራስ ጠጉር እንኳ አትጠፋም አለ። ማንም አይጠፋም። ለምን? የእሱ የምሆንና የማመልከውን አምላክ አውቀዋለሁ። አንዳችሁ አትጠፉ። የሚያስጠፋ ነገር ነው፣ የሚገድል ነገር ነው፣ የሚያሰምጥ ነገር ነው። ነገር ግን no no no፣ ምንም አትቸገሩ፣ አትጠፉ። ይህንም ብሎ እንጀራን ይዞ በሁሉ ፊት እግዚአብሔርን አመሰገነ፣ ቆርሶም ይበላ ዘንድ ጀመረ። ያው እሱ አሁንም ምስጋና ነው። እንደዚህ አይነት ሁኔታ እያለ አዎ መልአኩ ቆሞ አበረታኝ ሲል መልአክ በአይንም እንዳይመስል በመንፈሱ ነው። ምክንያቱም ለእሱ የሚታየው ለሌላው የማይታየው መልአክ እንደዛ ነው። በመንፈሱ መንፈስ ውስጥ ተረጋጋ። ውስጥ ምንድን ነው የሚልህ? ውስጥ ምንድን ነው የሚያወራህ? እሱን ስማ። ሁሉም ተጽናንተው ራሳቸው ደግሞ ምግብ ተቀበሉ። የሚናገረው ቃል የሚያጽናና የሚያጸና ቃል፣ የሚሰብር አይደለም። ነገር ተደበላለቀ፣ ነገር አለቀ፣ ኑሮ ገሸፈ፣ እንደዚህ ሆነ። መፍትሄ አለው። እንደዛ ስላልክ ኑሮ ተወዷል ስላልክ ኑሮ ይረክሳል። ችግር ስላወራ ችግር የሚቀንስ ይመስልሃል? እኛ የለቅሶ ባህላችንን ታውቃላችሁ አይደል? ሬሳን ይቅር በለኝ የሚል እኮ ነው ሰው። ይቅር በለኝ፣ ይቅር በለኝ፣ መጥቻለሁ፣ ይቅር በለኝ በሕይወት እያለ። በመርከቡም ያለን ሁላችን 276 ነፍስ ነበርን። በልተውም በጠገቡ ጊዜ ስንዴውን ወደ ባህር እየጣሉ መርከቡን አቃለሉ። ጉዞ ላይ እንዳይከብደው መርከቡን ስንዴውን እያቃሉ ነበር። በነጋም ጊዜ ምድሩን አላወቁትም። ነገር ግን የአሸዋ ዳር ያለውን የባህር ሰርጥ ተመለከቱ። ቢቻላቸው መርከቡን ወደዚያ ይገፉ ዘንድ ቆረጡ። መልህቆችንም ፈተው በባህር ተዋቸው። ያን ጊዜም የመቅዘፊያውን ማሰሪያ ፈቱት። ታናሹንም ሸራ ለንፋስ ከፍ አድርገው ወደ ዳር አቅንተው ይሄዱ ጀመር። አንዳንድ እግዚአብሔር ተናግሯችሁ ነገሮች የሚዘገዩበት ነገር፣ እግዚአብሔር እያወራችሁ ደረስን ስትሉ ያን ነገር መልአክ ተናግሮ በቃ መልእክት መጥቶላችሁ ግን የማይደርስ የሚመስል ነገር ግን ሁለት ባህር በተገናኙበት ስፍራ ወድቀው መርከቡን በዲብ ላይ ነዱ። በስተፊቱም ተተክሎ የማይነቃነቅ ሆነ። በስተኋላው ግን ከማዕበሉ ግፊያ የተነሳ ይሰበር ነበር። ወታደሮቹም ከእስረኞቹ አንድ ስንኳ ዋኝቶ እንዳያመልጥ ይገድሏቸው ዘንድ ተማከሩ። ከእስረኞች ናቸው። ከጳውሎስ ጀምሮ 200 ምናምን ሰው ሊገሉ ወታደሮቹ። የመቶ አለቃው ግን ጳውሎስን ያድነው ዘንድ አስቦ ምክራቸውን ከለከለ። እግዚአብሔር ተናግሮ ጳውሎስን shoot ሊያደርገው እንደገና shoot ሊያደርጉት፣ መቶ አለቃው ግን no no የመቶ አለቃው ግን ጳውሎስን ያድነው ዘንድ አስቦ ምክራቸውን ከለከለ። ሊያመልጥ ነው ብለው ሊመቱት ነው።
ዋና የሚያውቁትም ከመርከብ ራሳቸውን እየወረወሩ አስቀድመው ወደ ምድር ይወጡ ዘንድ የቀሩትንም እኩሌቶችን በሳንቃዎች ላይ እኩሌቶችን በመርከቡ ስባሪ ይወጡ ዘንድ አዘዘ። እንዲሁም ሁሉ በደህና ወደ ምድር ደረሱ። በደህና ከደረስን በኋላ በዚያን ጊዜ ደሴቲቱ መላጥያ እንደምትባል አወቅን። የእሱ መሆንህን እርግጠኛ ከሆንክ በእግዚአብሔር ፊት ነው የምነግርህ፣ ምንም አትሆንም። እኔ እኮ እግዚአብሔርን እንዴት እንደምናስበው ልንገራችሁ። ብዙ ነገር በገገማው አምነናል። በሰማያዊ ስፍራ ቁጭ ብለሃል ተብለሃል። በገገማው አመንክ። አዎ በሰማያዊ ስፍራ ቁጭ ብያለሁ አልክ። በገገማው እሺ ብለህ አመንክ። በገገማው እግዚአብሔር ይባርካል፣ ባለጸጋ ያደርጋል። እግዚአብሔር ሲባል ለምንድን ነው የማትሰማው? ሁሉን ነገር በገገማው እያመንን ልክ ለኑሯችን ሲሆን ለምንድን ነው ወደ ኋላ እንትን የምንለው? ውሸት ነው ማለት ነው። ሁሉም ሰው ለዘላለም ሕይወት ኢየሱስን እንደሚያድን ያምናል። ለዛሬው ሕይወት ግን አያምንም። ዛሬን እንደሚያኖረው ግን አያምንም። ምንድን ነው ችግሩ? የእሱ የምሆንና የማመልከው እሱ የእኛ ነው። አዎ እኛ የእሱ ነን ወይ? ብዙ ሰዎች እግዚአብሔር እንዲያወራቸው የሆነ ነገር አድርጎላቸው በቃ እፎይ ማ ተገላገልኩ፣ በቃ ወይ ከዚህ church ወይ ከዚህ ሁኔታ በቃ ሁሌም እንደዚህ። አያችሁ፣ የእሱ መሆንና እሱ የእናንተ መሆን ይለያያል። ብዙ ሰው ከእግዚአብሔር ጋር እንዲሆን አይፈልግም። Church ሚድ እግዚአብሔር ምን አለ ምን በቃ ስርዓቱ ይከበር፣ በቃ ምን ይበል ምን ይበል። ለምን እንዴት ታውቀዋለህ? ውጤት። ሰው ፈሪ ነው። ሰው ጭንቀታም ነው። ሰው ሀዘንተኛ ነው። ሰው ስጋታም ነው። እግዚአብሔር ከሱ ጋር እንዳለ እሱ ከእግዚአብሔር ጋር እንዳለ እስካላወቀ ድረስ እነዚህ ነገሮች ሁሉ ይቀጥላል። አንቺ ከሱ ጋር ነሽ? አሁን ከሱ ጋር መሆኔ እንዴት እረፍት ውስጥ ነሽ? ደስታ አለ ነው? የጠላት conscious ጠላት ሲያወራ ነው የምትሰሚው። አለቀሽም አለቀሽም አለቀልሽ፣ እሱን ነው የምታስቢው። ምንድን ነው የምታስቢው? ምንድን ነው የምትሰሚው? እኔ እኮ ሰዎች እኮ አይደውሉልኝም፣ ሰዎች አይፈልጉኝም፣ ከሁሉ ነገር ሁሉ ከሰው ጋር የተያያዘ እኔ እኮ እንደዚህ ነኝ። አሁን እሱ ነው የሚያስፈልገው። አንተ ከሱ ጋር ካለ፣ አንቺ ከሱ ጋር ከሆንሽ፣ አንቺ የእሱ የምሆንና የማመልከው እግዚአብሔር ሰዎች እንዲሆኑለት የሚፈልገው የእሱ እንዲሆኑለት ነው። እንደዚህ ብታደርግልኝ፣ ወደ አባቴ ቤት ብትመልሰኝ፣ እንዲህ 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 ጸሎቴን ቢያደርግልኝ፣ ሁሌ እግዚአብሔርን ሳይሆን የእግዚአብሔርን የምንፈልግ እግዚአብሔር ከኛ ጋር እንዲሆንና የሚሆነውም ነገራችን ብቻ እንዲቃና ነገራችን እንዲስተካከል እሱ አይደለም ችግሩ። እኔ ከእሱ ጋር ነኝ ወይ? እኔ ከእግዚአብሔር ጋር ነኝ ወይ? እኔ ከእግዚአብሔር ጋር ነኝ ወይ? እግዚአብሔርን እየሰማሁት ነው ወይ? ብዙ ሰው እግዚአብሔር እየሰማኝ ነው አይሰማም መልሴን ይላሉ። ለምን? ከእሱ ጋር እንዳልሆኑ እየመሰከሩ ነው። ኢየሱስ አብ ለብቻዬን አይተወኝም ይላል። አብ እንደሚሰማኝ እርግጠኛ ነኝ። እርግጠኛ የሆነ ሕይወት በምን ይታወቃል? የምስጋና ሕይወት ይበዛለታል። ከማጉረምረም ይወጣል። መፍሰስ ይጀምራል። መፍቀድ ይጀምራል። ያ ሰው እያላያችሁም ለርብቃ ርብቃን ለይስሐቅ ሲያመጣት ጎዳናዬን እግዚአብሔር አቅንቶልኛልና አታዘግዩኛል። No no no፣ አታዘግዩ። እግዚአብሔር ያቀናዋል።
እንዳይቀና የሚያደርገው ነገር ታዲያ ምንድን ነው? እግዚአብሔርን ለሚወዱት ይላል ሮሜ 8:37 ነው 34 37 መሰለኝ። እግዚአብሔርን ለሚወዱት ይላል። ለሚወዳቸው አይልም፣ ለሚወዱት እንደ ሀሳቡም ለተጠሩት። ለካ በሀሳቡ መጠራት ያለብን እግዚአብሔርን መውደድ ብቻ እንደ ሀሳቡ ለተጠሩት ነገር ሁሉ ተያይዞ ለበጎ ይሰራላቸዋል። በዮሴፍ ታሪክ ላይ የምናየው ነው ይሄን ነገር። ዮሴፍ እግዚአብሔርን ስለሚወደው ወንድሞቹ ሲጠሉት፣ ወንድሞቹ ጉድጓድ ሲጥሉት፣ አውጥተው ሲሸጡት ተቀባይ ያዘጋጅለታል እግዚአብሔር። የሚገዛው ያዘጋጃል። እንዴት ጎዳና እንዴት እንደሚያቀናል። እነሱ እኮ ጠምደው በቃ መሸጥና ማስወገድ ሲፈልጉ እግዚአብሔር ደግሞ ተቀባይ ልክ የግብፅ ነጋዴ ደላሎች አይደለ ነጋዴዎች ተቀበሉት፣ በ20 ብር ገዙት። ባሪያ በ20 ብር ወንድሞቹ በ20 ብር ሸጡት። ሐሳቡን ያቀረበው ደግሞ አራተኛው ልጅ ይሁዳ ነው። ኢየሱስም እንዲሸጥ ያደረገው ይሁዳ ነው። 20 ብር ከረንሲው ጨምሮ ኢየሱስ ጊዜ ደግሞ 30 ብር ሆነ። ሲሸጡት ዮሴፍን እነሱ ተገላገልን ሲሉ ወደ እግዚአብሔር ሐሳብ ነው እየሸጡት ያለው። እግዚአብሔር እየገዛው ነው። ወደ ከበረ ስፍራ ሊያስገባው ነው። የእሱ የመሆኑ ጉዳይ የእሱ የመሆኑ ሚስጥር ለምን ያስጠመደው እሱ ነዋ። ማን ያስጠመደው? ራሱ እግዚአብሔር ነዋ። እንዴት ያስጠመደው? ድንቅ ራእይ ያሳይቶት ነዋ። ምን የሚያስቀና ራእይ ነው? በደንብ ያስቀናል። እኔም ዮሴፍ ወንድም ብሆን በዛ ወቅት እንደዛ ነው። ከዛ ከማድረግ ውጭ አልችልም። እኛ ስላነበብን ነው እንጂ። እንዴት እኔ ታላቁ እያለሁ ታናሼ ትሰግድልኛለህ ሲለኝ ማለት ነው። ትሰግድልኛለህ ነዶ ማለት ነው። ነዶ ትሰግዱልኛላችሁ አይደለም፣ የኔ ነዶ ቆማ እንጂ ለእኔ ትሰግዳላችሁ አይደለም። የኔ ነዶ ማለት እህል ማለት ነው። የቆመ ነዶ እህል የሌሎች እንደዛ ሲለኝ እኔ ታናሼ እንዴት ነው የምለው? አያንጨረጭርም? ጭርር አያረግም? በደንብ ያደርጋል። በደንብ ነው እንጂ የሚያደርገው ጭርር አይደለም፣ እርር ያደርጋል። ስለዚህ እነዚህ ሰዎች ትክክል ናቸው በሰውኛ። ምክንያቱም ራእይ አይተው አያውቁም፣ ባለ ራእይም አያውቁም። ስለዚህ የምን ራእይ ነው የሚያወራው? ልጅ የምን ራእይ ነው የሚያወራው? እስቲ ወንድ እንደሚፈጸም እናያለን አሏ። እና ስንት ሜትሪክ ቶን በ20 ብር ሸጡ። ዛሬ ይሽጡ፣ አንተ አትሽጥ። ይክፉ፣ አንተ አትክፋ። ወዴት ነው የሚገፉ? ወደ destiny፣ እግዚአብሔር ወዳየልህ። እኔ አንድ ቦታ አይደለም፣ ሁለት፣ ሶስት፣ አራት፣ አምስት፣ ወደ ስድስት ቦታ push ሲያረጉ push ሲያረጉ ለካ የሌለብህ ማንም አይገፋም። ከሌለብህ ማንም እንደማይገፋ እወቅ። ከሌለብህ ምን ከእነሱ ጋር ተራ ሰው ከሆንክ ምንም አይገፉ። ካለብህ ግን አንዱ የቅባት ባህሪ እንደዚህ ነው። ካለብህ ትገፋለህ። ከዘፍጥረት እስከ ራእይ መጽሐፍ ቅዱስ ላይ አንብብ። ያለባቸው ሰዎች ይገፋል። ለምን? ይሄ የዓለም system አይፈልጋቸውም። ባለመፈለጋቸውም ደግሞ አይደነቁም። ምክንያቱም ዓለም ለእኔ የተሰቀለበትን እኔም ለዓለም የተሰቀልኩበትን ከክርስቶስ መስቀል ውጭ ላላውቅ ቆርጬ ነበር አለ። የቆረጠ ሰው ይሄ ዓለም ሁሉ ይፈልገዋል። ሊገለው ግን አይችልም። ያባብለዋል ግን አይችልም። ስለዚህ እግዚአብሔር ከእናንተ ጋር መሆኑ አይደለም እንትን የሚያስፈልጋቸው፣ አሁን እኔ ከእሱ ጋር ነኝ ወይ? ለዚህ ነው ጳውሎስ የእሱ የምሆንና የማመልከው ሄኖስ ማለት አለብህ። የእሱ የምሆንና የማመልከው። አባቶቻችን እግዚአብሔር ከነሱ ጋር ነበረ። እስቲ ወገኖቼ እኛም እግዚአብሔር ከእኛ ጋር፣ እሱ ካልወጣ አታውጣን፣ እስቲ ጸለያል እኮ፣ እሱ ካልወጣ ያውጣን ይላል። በኋላ ራሱ ይወጣል ከጉባኤ ራሱ ፕሮግራም ሲያልቅ በቃ ውጡ ሊል ውጡ ሳይል አይታወቅም። እስቲ እሱ ካልወጣ ያውጣን በሉ እሽ። ከዛ ውጥት ከ church ሳይል አላችሁ ብትል የለም። ሃይማኖታዊ ስርዓት እስቲ እግዚአብሔር ከአንተ ጋር ይሁን በሉ። እግዚአብሔር ከአንተ ጋር ይሁን። ደስ አይልም? እግዚአብሔር ከአንቺ ጋር ጥሩ ነው፣ አልቃወምም። አንተ ከእሱ ጋር ነህ ወይ? የእሱ የመሆን ጉዳይ ነው። አሁን ዛሬ የምናወራበት ጉዳይ የእሱ የመሆን ጉዳይ። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት፣ ሁለት ቦታ ነው ያለው ስለ መውደድ የሚያወራው አዲስ ኪዳን ላይ። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ ነው የሚደረገው። ስለዚህ ምን ላይ ነው ታዲያ focus ማድረግ? የእሱ ነኝ ወይ? እወደዋለሁ፣ እግዚአብሔርን አይቼዋለሁ። በጣም ነው የምወደው እግዚአብሔርን። በራሴ መንገድ እንኳን ሲሄድ ሲቆም ሲመልሰኝ፣ በቃ አለቀ ነገር፣ በቃ አደቀቀ፣ በቃ ነገር እንደዚህ ሲባል ሲያስመልጠኝ፣ ተማክረው ተመካክረው ጨርሰው ሲዶልቱ ውስጤ በሰላም ሲሞላ ምንም ችግር የለም። ከሱ ጋር ነኝ፣ ከሱ ጋር ነኝ። እሱ ከኔ ጋር እንደሆነ ጥርጥር የለኝም። ሁሌ ሳገለግልም ቢሆን ምንም እኔ ከሱ ጋር ነኝ፣ ጌታ ሆይ ከአንተ ጋር ነኝ። አሁን ይሄ ሀሳብህ ነው እንጂ ችግሬ እኔ ሌላ አይደለም። እኔ ከሱ ጋር ነኝ ወይ? ደግሞ ከሱ ጋር እንዳላችሁ ያስታውቃል። ከሱ ጋር እንደሌላችሁም ያስታውቃል። Disconnect ስትሆኑም ያስታውቃል። Connect ስትሆኑም ያስታውቃል። Disconnect ስትሆን የመጀመሪያ fear ያጠቃሃል፣ ፍርሃት ይደበድብሃል። ልክ ከእግዚአብሔር ጋር ሲለይ አዳም ፈራው ነው ያለው። ፍርሃት እግዚአብሔር ከአንተ ጋር እንደሌለ አንዱ ማረጋገጫ ነው። ህልውናው በቃ fear ውስጥ ትገባለህ። ድሮ የምትደፍረው፣ ድሮ አካኪ ዘራፍ የምትለው ሰውዬ ቦቅቧቃ ትሆናለህ። ድሮ በአንድ ጊዜ ጸሎት፣ sorry፣ አንዴ፣ ድሮ በአንድ ጊዜ ጸሎት ስንት ነገር የምታደርገው ሰውዬ ይከብድሃል። ነገሮች ሁሉ ይወሳሰቡብሃል። ምንድን ነው የሆንኩት ትላለህ። ምንድን ነው የነካኝ ትላለህ። ምንድን ነው የነካኝ ትላለህ። ምንድን ነው እንደ ድሮ አይደል? ታውቂዋለሽ እኮ። ራሳችንን ብንመረምር አለ ባልተፈረደብን ነበር። መመርመር፣ ከእግዚአብሔር ጋር ነኝ፣ እየሰራሁት ያለው እግዚአብሔራዊ ሀሳብ ነው። እኔ ከእሱ ጋር ነኝ። አሁን የማደርጋቸው ነገሮች በእግዚአብሔር ዘንድ ተቀባይነት approval አግኝተዋል። ምንድን ነው ነገር ውስብስብ ስብስብ ሲል ቆም ምንድን ነው? ብዙ ጊዜ አንድ ነገር ልንገራችሁ፣ ሰው ራሱን ማየት አይፈልግም። ሽምጥጥ አድርጎ መሄድ ነው የሚፈልገው። እንደዛ አይሰራም። እና ያለፈውን ታሪክ ደግሞ ሲያነሱበት አይፈልግም። አለፈ፣ አልፏል እኮ እሱ። እና ማንነቱን በቃ መገምገም አይፈልግም። ዝም ብሎ በስማ በለው መሄድ። ትላንትን እኮ አርቆ መርቆና ሸኝቶ ዛሬም በሰላም መኖር ይቻላል። በቃ ግን ከእግዚአብሔር ጋር ስትኖሩ ፍርሃት ከእናንተ ይወገዳል። የምን ፍርሃት? የኑሮ ፍርሃት፣ የችግር ፍርሃት፣ የበሽታ ፍርሃት፣ የሰይጣን ፍርሃት፣ ወደ ስንት መቶ አይነት ፍርሃቶች አሉ። እነዚህ ሁሉ አንተ ጋር active አይሆኑም። አይመጡም እያልኩ ግን አይደለም። ትመጣለህ፣ እየደፈርክ ትሄዳለህ። እግዚአብሔር ከአንተ ጋር መሆን አይደለም፣ አንተ ከእግዚአብሔር ጋር ነህ ወይ? እሱ እኮ እስከ ዓለም ፍጻሜ ከእናንተ ጋር ነኝ አለ። እችን ቃል ይዞ እሱ ከእኔ ጋር ነው፣ ችግር የለብኝም። አሁን እኔ ነኝ ራሴን የማለማመደው ከእሱ ጋር ነኝ ወይ? የማደርጋቸው እንቅስቃሴዎች ሁሉ ከእሱ ጋር ነኝ ያመለክታሉ። እሱን እኔ ከእሱ ጋር ነኝ። የማደርገው ለእሱ ክብር ነው። እያንዳንዱን ሰራተኛህን ስትበድል፣ ወንድሞችን ስትበድል፣ እህቶችን ስትበድል ይገባቸዋል። ስታማ፣ እንደ ተራ ሰው ስታይ right ነው እሱ እግዚአብሔር የሚቀበለው ይመስልሃል? አለማክበር፣ ሚስትህን ባልሽን አለማክበር እሱ የእግዚአብሔራዊ ነው። እኔ ጌታን ድምፅ ነው የምሰማው ይለዋል። No, no, ስነ ስርዓት። ልጆችህ እንዴት ነው ለአንተ ያላቸው ፍቅር? የፍርሃት ፍቅር ነው ወይስ የዋህነት? በቃ ይሳሱልሻል።
አንቺ ስለ ሰዎች ያለሽ ፍቅር እንዴት ነው የሚገለጠው? በሱ ነዋ። ሰዎችን የምትመለከትበት አይን godly ነው። እንደ እግዚአብሔር ነው የምታያቸው ሰዎችን፣ እንደ እግዚአብሔር ቃል ነው የምታያቸው። ያናደዱ ሰዎች ደግሞ ጌታ ሆይ አሳይልኝ፣ አገላብጥልኝ፣ ግረፍልኝ ነው የምትሉት። እግዚአብሔር ከሱ ጋር ስትሆኑ already እሱ ስለሚወርሳችሁ fear ከእናንተ ይርቃል። Fear መራቁ ብቻ አይደለም፣ ሌሎችን ማጽናናት ትጀምራላችሁ። ሌሎችን ማበረታታት ትጀምራላችሁ። ሰዎች እንዲነሱ ትፈልጋላችሁ። ሰዎች እንዲወጡ እንዲደምቁ ትፈልጋላችሁ። የሰዎች በረከት እናንተን ጮቤ ያስረግጣችኋል። ቡይ እሰይ ኡፍ በኢየሱስ እንኳን ሆነልሽ እንኳን ሆነልሽ ትላላችሁ። ይሄ ምርጥ ነው የለበሱትን ታደናንቃላችሁ። በጣም የሚያምር ልብስ ነው። በጣም wow የሚገርም ነው ነው የምትሉት። ምን አሁን ለበስኩ ነው የሚባለው ነው የምትይው። አሁን አማረብኝ ነው የምትለው። እግዚአብሔር ከአንተ ጋር ሲሆን አይደለም አንተ ከእሱ ጋር እንዳለ ሲገባ እግዚአብሔር እንደምታየው ነው። ወንድምህን ስታየው እግዚአብሔር የምታስበውን እንደሚያይ ታውቃለህ። የምታስበውን እንደሚሰማ ታውቃለህ። ስለዚህ ለወንድምህ ጥሩ ነው የምትመኘው። አድርግለት ጌታ ሆይ። ይሁት መባረክ ውስጥ ትገባላችሁ። ሌሎቹ መባረክ ውስጥ ባለፈው ስለ ዘር ነግሬያችኋለሁ። ዘር ዝሩ ዘር ዝሩ still now ዛሬም እየዘራሁ ነበር። ዘር ዝሩ አላልኳችሁ? ስጡ። ይሄ ሳምንት እንደዚህ አያምልጣችሁ። እግዚአብሔር ሲመጣ እዛ ውስጥ ዘፈቅ በሉና ግቡ። የማጨድ አላልኳችሁ፣ በደንብ ስሙኝ። የመዝራት ነው ያልኳችሁ። ሳምንቱ የዘር ሳምንት ነው። የዘር ሳምንት እግዚአብሔር ሲናገር የዘር ሳምንት እየጠበቃችሁ በቃ ዘር የዘር ነው ያልኩት። ከዛስ ማጨድ ግድ ነው። ማጨድ እኮ ግድ ነው። አቤት እግዚአብሔር መንፈስ እባርካል፣ እባርካል፣ እባርካል። አቤ እጅ ገብቶ የማያቅ ነገር አይስበኸው፣ አልመኸው፣ ገምተኸው፣ አቅደኸው፣ አሰላስለው የማታውቀው ነገር እጅ ይገባል።
ሃሌሉያ አሜን።
በፍጹም ከአይምሮ በላይ ካሰብከው በላይ ከጠበቅከው በላይ ምን ሆነ ነው የሚባለው አገር ጉድ የሚያስብል የእግዚአብሔር ነገር አንተ ላይ ይገለጣል።
ሃሌሉያ አሜን አሜን አሜን።
ያላለቁ ነገሮች ጅማሮ ላይ ያሉ ነገር ያለው እግዚአብሔር ሲጨርሳቸው ልክ አንድ ህንፃ ሲሰራ አይታችኋል። ሁሉ ነገር ተከቦ ነው። ሲያልቅ ያ ሁሉ ይገለጣል። በኢየሱስ ስም የሚገለጥበት ዘመን መጥቷል ይለኛል።
አሜን።
የሚገለጥበት ዘመን ከፊት ነው አለኝ።
አሜን።
ኢየሱስ ለዘላለም ጌታ ነው።
ሃሌሉያ አሜን አሜን።
ጽዋዬ ሞልቶ ይፈሳል እንዳለ ጥቂት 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 ነው የቀረችው።
አሜን። አሜን።
ልክ አንድ በርሜል ሞልተ እንዴ ነው ሁለት ሶስት ባልዲ ምናምን ሲቀንስበት ልክ ያቺን ያህል ነው እንጂ ጽዋህ ሞልቶ የሚፈስበት ዘመን ደርሷል ይለኛል።
ሃሌሉያ አሜን አሜን።
አስደንቅሃለሁ፣ አስገርምሃለሁ ይለኛል እግዚአብሔር።
አሜን ሃሌሉያ አሜን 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 አሜን።
እግዚአብሔርን አመስግን፣ እግዚአብሔርን ባርክ።
አሜን።
ይህ እህቶቼና ወንድሞቼ በደንብ ስሙ። እኔ እግዚአብሔር ምን እንዳለኝ ታውቃላችሁ? አሁን የሚገለጡ ነገሮች ተገልጠው የማያውቁ ነገሮች ናቸው። Especially ኢትዮጵያ ውስጥ መች ተገለጠ ግን በእናታችሁ? ገና የ40ና የ50 ዓመት ታሪክ አይደለ ክርስትና ራሱ ፕሮቴስታንት 40 50 ዓመት 50 ዓመት 40 በቃ በስ ምን ታይ ግን ምን ሆነ? ገና አሁን አይደል እንዴ የድሮ ክርስትና ይለዋል። የቶች የአባቶች 2000 ዓመት እሱን አልነበር። የእነ ተስፋዬ ጋቢሶ ዘመን በጣም ጥሩ ነበር። አሁን የሚሆነው ነገር ያኔ እኮ 20 ሚሊዮንም አንሞላም ኢትዮጵያ ሕዝብ።
በደርግ ዘመን። አሁን እኮ 120 ሚሊዮን ነው። ሆኖ የማያውቅ ነገር ነው የሚሆነው። ምድራችን እንደዚህ ነበረች እንዴ? ጋዝ የሚባል ነገር ታውቅ ነበር እንዴ? ግን አልነበረም። ኮሪደር የሚባል ነገር ታውቅ ነበር እንዴ? ቡና አልነበረም። ስለዚያ የሰው አይምሮ ነው ነገሮችን የሚያወጣው። አንተ ውስጥህን ባደስከው መጠን በውስጥህን ባደስከው መጠን ነው ውጭ እየተለወጠ የሚመጣው። አንተ ሁልጊዜ focus ውጪ ነው ይሄ ነገር። ስለዚህ ነው ሰው ውጪ ሀገር መሄድ ይፈልጋል። ውጪ ሲወጣ የጠበቀው የለም እንዴ! እንደገና ዜሮ በታች ወርዶ የሚሰራው ለዛ ነው። ሁሉ ነገር ከውጫዊ ነገር ጋር የተገናኘ። ትላንት በተለይ ስለ እምነት አስተምሬያለሁ፣ ስለሚታይ ነገር ነግሬያችኋለሁ። ዛሬ የምነግራችሁ ነገር አንተ፣ አንቺ፣ እኔ፣ እናንተ፣ እኛ ከእግዚአብሔር ጋር ነን ወይ? እሱማ ከኛ ጋር ነው። ቃሉን ይገልጠልናል፣ ቃሉን ያብራራልናል፣ ቃሉን ያስተምረናል፣ ቃሉን ይመግበናል። Yes፣ እኛ ከእሱ ጋር ነን ወይ ነው አሁን ጥያቄው። እኔ ከእሱ ጋር ነኝ ወይ? እንዴት ነው አካሄዴ? ጌታ ሆይ ምን ነው እስቲ አቤቱ መርምረኝ አለ ዳዊት። መርምረኝ መርምረኝ። ዳዊት ራሱን ያስመረምር ነበር። ራሳችሁ check አድርጉት እስቲ ምን ላይ ነኝ? እንዴት ነው ህይወቴ? ጌታ ሆይ ንገረኝ፣ እኔ እወድሃለሁ። መንፈስ ከሌለ ደግሞ አትችልም። ማንም ቢክድህ እኔ አልክድህም። እኔ ምንም የፈለጉት እነዚህ ሁሉ ቢክዱ እኔ የአባተ ኩቻው ልጅ ኢየሱስ እንደዚህ ያየው ይመስለኛል። ምንድን ነው ያልከው? ሁላቸውም እንደዛ ብለው ነበር በልባቸው ይላል ቃሉ። ሌሎችም እንደዚህ አስበው ነበር። ለምን ያን ጊዜ መካድ ነበረባቸው? አዎ። እግዚአብሔር ፍቃድ ነው። አዎ። ለምን ያችን ጽዋ የሚጠጣው የሰው ልጅ ኃጢአት የሌለበት ሰው ብቻ ነው። ማንም ሰው እንዲተባበረው አይፈልግም። ያችን ታም ሁሏም ታውቂዋለሽ? አላቀው። ታውቀዋለህ? አላቀው። ለምን ያቺን time ጽዋውን የሚጠጣው አንድ ብቻ ነው። እነሆ የዓለምን ኃጢአት የሚያስወግድ እንጂ የሚያስወግዱ አላለም። የሚያስወግዱ በጎች ቢሆን ጥሩ ነበር። የሚያስወግድ አንድ እና እረኛውን እመታለሁ፣ መንጋው ይበተናል። አንድን መንጋ እንዲሰማሩ የሚያደርጋቸው እረኛው ነው። እረኛውን ጅብ ቢበላው መንጋው የት እንደሚበታ እንደዛ መሆኑ ግድ ነው። እና ኧረ ተው ጴጥሮስ በተመለስክ ጊዜ ምን በተመለስክ ጊዜ፣ አሁን ተው ያንተን ነገር፣ ያንተን ቀረርቶ፣ ያንተን ፉከራ ተውና በተመለስክ ጊዜ በጎቼን፣ ቼን ያለው ግልገሎቼን፣ ጠቦቶቼን ጠብቅ፣ አሰማራ እያለ ስራ ሰጠው። መቼ? በተመለስክ ጊዜ። ዛሬም እግዚአብሔር ሁልጊዜ እኛ ወደ እግዚአብሔር እንድንመለስ ማለት ምን ማለት ነው? እኔ ከእግዚአብሔር ጋር ነኝ፣ ያለኝ ግንኙነት እንዴት ነው? ያው ከኔ ጋር ስናወራ እሄዳለሁ፣ ቁጭ አብሬያችሁ እንትን ውስድ እላለሁ። እና አንዳንድ ሰዎች አይረዱኝም እና ምንድን ነው እያናገር ነው አንዳንዴ ዝም ብሎ ነው እና የእህቴ ልጅ አለ ይነግራቸው፣ አይ አንዳንዴ እንደዚህ ነው አጎቴ፣ በቃ እንደዚህ። እኔ ሌላ መኑካ ምንድን ነው no ቆይ መኑካ እላለሁ። እኔ እሄዳለሁ ውስጥ meditate ውስጥ ግን የምገባው እና እንደዚህ እያወራኋችሁ እሄዳለሁ። እኔ እዛ ጋ ነው ነገር እንደሚሰራ ማምነው እንጂ እዚህ የሚሰራ ነገር የለም። ውስጥ ነው፣ እዛ ጋር ነው ሁሌ። አሁን የማወራው ነገር right ነው wrong ነው? እግዚአብሔር ሆይ አርነት ያወጣል፣ ያንጻል።
አሁን ውስጣችሁ እየሰማችሁ የምትሄዱ ከሆነ እያንዳንዷ ነገር እዚህ ቁጭ ብዬ አንድ መልእክት የሆነ ነገር እንትን አድርጌ ያ መልእክት ፍሩሽ እንደሆነ አውቀዋለሁ። ሄጄ አስተካክሎ ይሄ ነገር አላረጋችሁም፣ ይሄ ነገር አውቀዋለሁ፣ ይሄን ነገር አላረግሽው፣ ይሄን ነገር እንደዚህ አረግ sense አረገዋለሁ። ምንድን ነው እላለሁ አንዳንዴ ይሄ ነገር እላለሁ። እና ምን ልላችሁ ፈልጌ ነው፣ እግዚአብሔር ልባችሁን ሲወስደው አትደናበሩ፣ ምንም አትደናበሩ። የሚመጣ ይመጣል፣ የሚሄደው ይሄዳል። ሊመጣ ያለው ነገር አይቀርም፣ ሊሄድ ያለውስ አይቆምም። ስለዚህ ለህይወት ፍቀዱ፣ የእሱ የምሆንና የማመልከው። እሺ፣ ዓይን ያላየው ይላል አንደኛ ቆሮንቶስ ምዕራፍ 1 ላይ፣ ሁለተኛ አንደኛ ቆሮንቶስ ምዕራፍ 1 ላይ አሁን ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበው ይልና እግዚአብሔር ለሚወዱት ያዘጋጀው። ይሁት እግዚአብሔርን ስትወዱት እናንተ ከእግዚአብሔር ጋር ስትጣበቁ ዓይናችሁ ያየውን አይደለም የምታዩት፣ ጆሮአችሁ የሰማውን አይደለም የምትሰሙት፣ ልባችሁ ያሰበውን አይደለም የምታስቡት። ልባችሁ ላይ የሌለ ነገር ይሆናል። አንዳንድ ነገሮች አስቤያቸው አይደሉም፣ አልሜያቸው አይደሉም፣ አቅጄ አይደለም። አንዳንድ ነገሮች ለምን እግዚአብሔር ያደረጋቸው በፍጹም አንዳንድ ነገሮች ከአይምሮ በላይ ነው የሚሆኑብኝ። ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው። ለሚወዱት የተዘጋጀ ነገር አለ። ለሚወዳቸው አላልኩም። የሚወዳቸውንማ እስከ መጨረሻ ወደዳቸው። ለሚወዱት 12 ደቀ መዛሙርት ይወዱታል። ግን በደንብ እርግጥ አድርጌ ልንገራችሁ፣ ከጳውሎስ የበለጠ ግን አይደለም። ከዮሐንስና ከጳውሎስ አይበለጠ አይደለም። ታዲያ በምን ይታወቃል? ሲወድ መልእክት ያፈስልሃል። ለጳውሎስ የሰጠውን መልእክት ለጴጥሮስ ሰጠው እንዴ? እኔን ማቴዎስ የሚባለው ምን ሰርቷል? እኔ አላየሁትም። ማቴዎስ ምን ጽፏል? ሉቃስን እኮ የጻፈው እኮ ዶክተሩ ነው እንጂ ከሐዋርያቶች መጽሐፍ አይችሉም፣ ማንበብ አይችሉም። ጴጥሮስ እንኳን የተናገረውን ሌላ ነው ያጻፈው፣ አልጻፈው። ልክ እግዚአብሔር ከእናንተ ጋር ሲሆን አይደለም እናንተ more ከሱ ጋር ስትሆኑ መልእክት ያፈስላችኋል። ጳውሎስን መልእክቶቹን ይህ ጴጥሮስን እንኳን ይደናበር ነበር። ጴጥሮስ እንኳን ይጨንቀው ነበር የጳውሎስ መልእክት። ዮሐንስን ይህ ዮሐንስ መልእክት፣ ዮሐንስ ዘላለም ራእይ፣ ዮሐንስ ወንጌልን የጻፈ እና ሁሉ ከመሬት ጀመሩ እከሌ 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 ወለዱ ይልና ዮሐንስ ወንጌል ስትመጡ በመጀመሪያ ቃል ነበር፣ ከሰማይ ይጀምራል። አንተ እግዚአብሔር ጋር ስትጣበቅ revelation ያፈስልሃል። ከእግዚአብሔር ጋር ስትጣበቅ የምትናገረውን አታጣ። መልእክት በሽበሽ። ለምን አንተ ፈቃደኛ ብቻ ነህ። መልእክት ይፈሳል። ሰዎች ይጽናናሉ፣ ሰዎች ይፈታሉ፣ ሰዎች ነፃ ያወጣሉ፣ ሰዎች ይደሰታሉ፣ ሰዎች ይስቃሉ፣ ሰዎች ይባረካሉ፣ ሰዎች ይለመልማሉ፣ ሰዎች ይይዛሉ፣ ሰዎች ይወልዳሉ፣ ሰዎች ያገባሉ። መልእክተኛ ነው የምትሆነው። በመልእክት የታጀበ በመልእክት የታጨቀ ማንነት ውስጥ ትገባል። ዓይን ያላየው ነው የሚለው፣ ጆሮ ያልሰማው ነው የሚለው። አንዳንድ ነገሮችን እኔ ራሴ አላቃቸውም። እኔ ዞር ብዬ አንዳንድ ስብከቶችን መልእክቶችን ስድ ይሄ ሁሉ ምን አይነት ጸጋ ነው እላለሁ። የጸጋው ዙፋን ይመሰገን ዘንድ ይሄን አደረገ እላለሁ። ጸጋው ይባረክ። ይህን ደግመህ በል ብትሉት እኮ አንለውም። አያችሁ፣ ውስጣችሁ በመልእክት የታጨቀ ይሆናል። ውስጣችሁ በመልእክት የተሞላ ይሆናል። ለእያንዳንዱ ነገር እግዚአብሔር መረዳት ይሰጣችኋል። ከየት ነው ያመጣኸው? እንዴት ሆነ እስክትባል ለራስህም ትገረማል።
ጸጋው ብቻ ነው የሚያስገርመው። ኢየሱስ ጌታ ነው። ሌላው እግዚአብሔርን ለሚወዱት እንደ ሀሳቡም ለተጠሩት ይልና ነገር ሁሉ ለበጎ ነው የሚደረገው። ለማን? ለሚወዳቸው አይልም፣ ለሚወዱት። እግዚአብሔርን ስትወደው ጠማማው ነገር ይቃናል። እግዚአብሔርን ለሚወዱት አይደለ? እነሱ ለክፉ ሲያስቡት እግዚአብሔር ለመልካም ይለውጠዋል። ለምን? የእግዚአብሔር ፕሮግራም ነው እሱ። እህቶቼ ወንድሞቼ በደንብ ስሙ። እግዚአብሔርን ስትወጂ ጠማማ ጣሳ ወደ አንቺ አይመጣም። ባዶ ሳህን ወደ አንቺ አይመጣም። እኔ እኮ አይደለም ቃሉን አልሰርዘውም። እግዚአብሔርን ለሚወዱት እንደ ሀሳቡም ለተጠሩት ነገር ሁሉ ለበጎ ነው። አንተ ስትሸርብበት ከፍ፣ አንተ ልትሰቅለው መስቀያ ስታዘጋጅ አንተ እንደምትሰቀል እወቅ። ምንም በለው እወቅ። የሐማ መንፈስ ከተዋጋ የምትሰቀለው አንተ ነው። እህቶች ለዳንኤል እግዚአብሔር እንደሚወደው እንዴት ታውቃላችሁ? አትጸልይ ተባሉ። በቃ አይ በልብ አይጸለይም። No no no፣ እንዴ ወደዋለሁ። ይታይልኝ መስኮቱ ከፍቶ ወደ እስራኤል ወደ ኢየሩሳሌም መስኮቱን ከፍቶ ይታይልኝ እንዴ እንደ መውደዴ እና ታዲያ በምን ይታወቃል? እንዴ ይታይልኛ። አቁም ሲባል ነው የሚቀጠለው። ማፍቀራችሁ የሚታወቀው በምንድን ነው? ችግር ውስጥ እያላችሁ ተባረክ የኔ ጌታ፣ challenge ውስጥ እያላችሁ አባ ተባረክ፣ አባ ተባረክ። አንድ ሰሞን የ pain የመጨረሻ እኔና pain እኔና ሞት አንድ እርምጃ ነው አይደለ? ጳውሎስ ዳዊት ያለው እኔና በቃ ምንም ያን ጊዜ ተባረክ አባ ተባረክ የለውም እኮ ተባረክ አባ ተባረክ። አልገባኝም አላወቅኩም፣ ግን ተባረክ ውስጤ ያ ነው ያለው። በጣም የመጨረሻ painful። ልክ ጠዋት ስነሳ ፊት መስታወስ ላይ ይሄ እንደዚህ ገብቷል። አይ አባ ተባረክ ፊቴ ፈራ፣ ፊቴ ፈራ። እግዚአብሔር እነዛ ዘመናቶች አልፈው ለካ ለመልእክት ናቸው። ዛሬ እንደዚህ አይነት ሁኔታ ውስጥ ያለ ሰውዬ ያለሽ እህት የትኛውም challenge ውስጥ አባ ተባረክ በይ። አልገባኝም፣ አላቀውም፣ ግን ምንም ልል አልችልም። ላጉረመርምበት የሚገባው መዓት ማስረጃ አለኝ። No ተንበርክኬ አባ ተባረክ፣ አባ ተባረክ፣ እኔ አላገባኝ ተባረክ። ምንም አይነት ማጉረምረም እኔ ውስጥ የለም። የውጭው ሰውነታችን ቢጠፋ ዕለት ዕለት የውስጡ ሰውነታችን ይታደሳል ተብሎ ተጽፏል። ለምን እንደዚህ ያልሆነ? የምታውቁት ሰው ሲያፌዝባችሁ፣ የምታውቁት የምታምኑት የምትወዱት ሰው ጀርባ ሲሰጣችሁ ምንም ችግር የለም። አይቷችሁ ሰው መድረክ ላይ በቃ ይሞታል ሰሞኑ እና ያው አይቼዋለሁ አዲስ አበባ ውስጥ ይሞታል ሰሞኑ እርግጠኛ ነኝ። ያው መቼም አይሰማም የሰው ነገር ያሉኝ ሰዎች በመድረክ ላይ ለነዛ ሰዎች እኔ አሁንስ ማስጣት ነኝ። ምንም ችግር የለም። ለምን መንገዱ ነው፣ ጸጋው ነው። ከዛስ እነዛ ሰዎች አሁን ስንት ኧረ እንገናኝና የሆነ ነገር ማድረግ አለብን። Game over። ጠላት ቢራብ አብላው ይላል። አዎ አብረ ብላ አይልም። Bible ላይ ቁጭ ብለህ አብላው፣ እሺ አበለዋለሁ። አብረ ብላ አላረገው መቼም መቼም አብረ ብላ አይልም። አብላው ነው የሚለኝ። በወጭቱ ጠቅሎ የሚበላው እሱ ዲያብሎስ ነው አለ። ቢጠማ አጠጣው። ማጠጣትህ ጁስ ከፈለገ ኮካ ከፈለገ የፈለገ ያን ማድረግ ምንድን ነው? እዚህ ላይ ፍም እያስቀመጥክበት፣ ፍም ደግሞ ለብልቦ አይደለም የሚገልህ፣ እያቀለጠ ነው የሚገልህ። እንደዛ አለ። አባቶይ አያውቁምና ይቅር በላቸው። የእሱ ድርሻ። እነሱስ no no no፣ ደሙ በእኛና በልጆቻችን ላይ፣ ደሙ በእኛና በልጆቻችን ላይ ሲሉ እግዚአብሔር የአፋቸውን አለ። ኔሮ መጣ፣ ሂትለር መጣ። Still now, still now። በዓለም ላይ የሚጠላ ህዝብ፣ በዓለም ላይ ተንኮለኛ ሸረኛ ህዝብ፣ በዓለም ላይ ግን ባርኳቸው ይላል። በቃ እነሱንም እግዚአብሔር ጠብቃቸው ነው። በዓለም ላይ ጠማማ ህዝብ እግዚአብሔር ባርካቸው፣ ጠብቃቸው። ምን ታደርገዋለህ? ጸጋው እንደዚህ ነው የሚያደርገው። የመጨረሻ እኮ ነቢያት ገዳይ፣ ሐዋርያት ገዳይ፣ ምንም የማይቀበሉ ኢየሱስን መስበክ አትችልም እዛ ምድር። ግንስ ባርካቸው። ለምን? በአባቶች የተወደዱ ናቸው። በሕያውነቴ ምያለሁ ካለ ምን ታመጣለህ? ለምን ኤሳውን ጠላው ያዕቆብን ወደድኩ። መወደድ የሚገባው ማን ነበረ? ኤሳው። መወደድ የሚገባው ማን ነበረ? ከዳዊትና ከሳኦል? ሳኦል አንድ ኃጢአትን ያጠፋው፣ ዳዊትስ ሁሌ ይህ ልብ ጉዳይ ነው ነገር ወንድም። ኤሳውን ጠላው ያዕቆብን ወደድኩ ምን ታመጣለህ ካለ ምን ታመጣለህ? ምን ታመጣለህ? በጸጋው ትሟገታለህ። የሚያስወድደውን የሚያስፈልገውን ሰውዬ ይተውና የማይወደደውን ሰው የሰቀለውን ወንበዴውን መንግስተ ሰማያት ይዞ ይገባል። ምን አገባ? ከጠሪው ነው። ለዚህ ነው ጥሪው አስተማማኝ ስለሆነ በጥሪው ላይ ጎርደድ በል ወንድሜ። ያለበለዚያ በዚህ እንደዚህ አይነት ካልገባህ አንድ ፊት ሰውነት ይበላሻል፣ ህይወት ይበላሻል። ከሰው ጋር ነገሮችን እያነጻጸርክ ስትመጣ ነገር ይመታል። ተው እሱን ተውና ቀጥ ብለህ አንተ ከሱ ጋር መሆን እርግጠኛ ሁን። እና እርግጠኛ ሲሆን ምን ይሆናል? ጠማማው እየተቃና ይሄዳል። እግዚአብሔርን ለሚወዱት፣ ለሚወዳቸው አይልም። በወደደን በእርሱ ከአሸናፊዎች ነው የምንበልጠው። እኛስ ስንወደውስ ነገሮቹን ለበጎ ነው የሚሰሩት። ሲሸጡን ለበጎ ነው። በምድር ሰልፉ ሲያይል ሲበረታ፣ ያመኑት ሰው ቃል ኪዳን ሲፈታ፣ መውጫው ጠፍቶ ቀኑ ሲጨላልም፣ መባረኪያው ዘመኑ ሲረዝም፣ ጌታን ታምኖ በአንዳች ሳይጨነቅ፣ በወጀብ ውስጥ ፈርቶ ስፍራውን ሳይለቅ፣ ማነው እርሱ በእግዚአብሔር ያረፈ መከራውን በደስታ ያለፈ? ማነው እሱ በእግዚአብሔር ያረፈ መከራውን በደስታ ያለፈ? እግዚአብሔርን በእውነት ለሚወዱት እንደ ሐሳቡም ደግሞ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናምናለን። ይሄን እናምናለን፣ እናውቃለን፣ ይሄን እናውቃለን፣ እንሰብካለን፣ ይሄን እንሰብካለን፣ እንሰብካለን፣ ይሄን እንሰብካለን። በምድር ሰልፉ ሲያይል ሲበረታ፣ ያመኑት ሰው ቃል ኪዳን ሲፈታ፣ መውጫው ጠፍቶ ቀኑ ሲጨላልም፣ መባረኪያው ዘመኑ ሲረዝም፣ ጌታን ታምኖ በአንዳች ሳይጨነቅ፣ በወጀብ ውስጥ ፈርቶ ስፍራውን ሳይለቅ፣ ማነው እሱ በእግዚአብሔር ያረፈ መከራውን በደስታ ያለፈ? ማነው እሱ በእግዚአብሔር ያረፈ መከራውን በደስታ ያለፈ? እግዚአብሔርን በእውነት ለሚወዱት እንደ ሐሳቡም ደግሞ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናምናለን። ይሄን እናምናለን፣ እናምናለን፣ ይሄን እናምናለን፣ እንሰብካለን፣ ይሄን እንሰብካለን፣ እናውቃለን፣ ይሄን እናውቃለን። ይሄ ነው የእግዚአብሔር ሐሳብ ጋር ስትሆን ነገር ሁሉ ይለዋወጣል። ነገር ሰዎች ሲከዱ ተከዳው አትልም፣ ነገር ይለወጣል። አለኝ ያልከው ሰው ሽውድ፣ 12 ደቀ መዝሙር ብትን፣ ጠላት ይበተን። እንደዚህ ነው የሚሆነው። አባብላታለሁ፣ አባብላታለሁ፣ ወደ ምድረ በዳም ወስዳታለሁ፣ ለልቧም ወስጄ እናገራታለሁ። በዚያ ስፍራ ልዑል በወሰነው፣ በዚያ ስፍራ ልዑል በወሰነው በለቅሶ ሸለቆ መምህሬ በረከትን አዟል። በለቅሶ ሸለቆ መምህሬ በረከትን አዟል። በለቅሶ ይሄ የእግዚአብሔር አጀንዳ ነው። በቃ አባብሎ አባብሎ ምድረ በዳ፣ ምድረ በዳ ደግሞ GPS የለም፣ ኮምፓስ የለም፣ መንገድ የለም፣ ምንም የለም። GPS የልብ መረዳት ነው ያለው። እንዴት እንደሚመጣ አታውቅም። ለምን? ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ስለሚል። ስለዚህ አንተ የምትጠብቀው ሌላ፣ የሚሆነው ሌላ። ምጡ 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 ወይኔ ትላለህ። No፣ ልክ አንዴ ከጀመረ ደግሞ አይቋረጥም፣ አይቋረጥም። ገና ሰማይና ምድር ሳይፈጠር፣ ገና አማልክት የሚባል ሌላ ሳይኖር፣ ብቻህን በክብር ዙፋን ላይ ተቀምጠ ትመለካለህ፣ ትመለካለህ፣ ትመለካለህ። መክበር የሚለው ቃል ማንም ሳይከብርበት አንተ ክብርን ለብሰ ዘላለም ኖርክበት። ክብር የሚለው ቃል ሌላው ሳይከብርበት አንተ ክብርን ጠግበ ዘላለም ኖርክበት። ክብር ራሱ የሚያውቀው አንተ ነው። መጀመሪያ የታወቀው ባንተ ነው። ክብር ራሱ የሚያውቀው አንተ ነው። መጀመሪያ የታወቀው ባንተ ነው። ክብር ማለት የሚያውቀው አንተ ነው። መጀመሪያ የታወቀው ባንተ ነው። እግዚአብሔር እኛ ክብር ባንለው ከብሮ ይኖራል። ታዲያ ክብር ብዬ ክብር ውስጥ መግባት ስችል አጉረምርሜ ለምን ለሰይጣን ልዘምር? ማጉረምረም የሰይጣን ዝማሬ ነው። ስለዚህ አክብሬው ዝም ብሎ መክበር አይሻልም? አትከፍልበትም። እህቶችና ወንድሞች፣ ልክ በምስጋና ህይወት መመላለስ ማለት በ energy መውጣት መግባት ነው። ልክ ባትሪ ያልጎደለው ሞባይል ነው። ባትሪ ያልጎደለው ሞባይል ቻርጀሩ የማያሰጋ። የምስጋና ህይወት ሁልጊዜ ቻርጅ የምትደረግ ከሆነ በጌታ በኢየሱስ ነገሮች ይፈልጉሃል፣ ያሳድዱሃል። ኧረ አንተን ነው የምንፈልገው፣ ኧረ አንቺን ነው የምንፈልገው ይሉሻል። ያለበለዛ ሰውን ለማሳመን ትታገላለህ፣ ሰው እንዲቀበል ትታገላለህ። ምንድን ነው የሁሉ ትግል? ኢየሱስ ሊቀበሉት አይደለም እንዳይቀበሉት ያደርግ ነበር። ለምን? በማሰናከያው አለት የሚያምን አያፍርም ይላል። ኢየሱስ እንቅፋት ነኝ፣ በእንቅፋት ማመን ነው የሚያድነው ይላል። እና ለምንድን ነው በምሳሌ የምትናገረው? እያዩ እንዳያዩ፣ እየሰሙ እንዳይሰሙ፣ እንዳይገባቸው እኔ አይደለም የሚለው ኢየሱስ። አንብብ እዛ። ለምን? አይኖቻቸውን ጨፍነዋልና አልፈለጉምና። ያኔ ግልጥ ትናገር አልነበረም። ከዛስ ምሳሌዎቹን እስቲ ፍታልን ይሉታል ደቀ መዛሙርቶች። ለምን ለእነሱ ምሳሌ ይፈታላቸዋል? አቤት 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 አቤት። ስለዚህ ኢየሱስ ያደናብር ነበር ማለት ነው። ያደናግራል። ለሃይማኖተኛ በተለይ አይመችም። ስብከታችን ለሃይማኖተኞች አይመችም። እኔ ድብና አድርጌ የምናገረው ለዚህ እና እንዲቀበሉንም የሆነ ነገር የምናደርገው የእግዚአብሔር ሀሳብ ነው። የእግዚአብሔር ሀሳብ የሚፈልግ ይሰማናል ይላል እና እያዩ እንዳያዩ ላድርግ፣ እየሰሙ እንዳይሰሙ። የሚገርም አይደለም? እንዴት ነው እየሰሙ እንዳይሰሙ? በቃ ይሄ እንደዚህ እንዳይረዱ ነው የምፈልገው። እናንተ በኖራ የተለሰነ መቃብሮች ናችሁ። ወይ አትገቡ አታስገቡ፣ በር ላይ ቆማችሁ ወይ እናንተ አትገቡ፣ የሚገባውን ትከለክላላችሁ። ምኖች? ሃይማኖተኞች። ስለዚህ እህቶቼና ወንድሞች አትፍሩ። ውደጂው አምላክሽ፣ ትወጂዋለሽ፣ ታፈቅሪዋለሽ። ነገር ሁሉ ለበጎ ይሰራል። ነገር ሁሉ ለበጎ ይለወጣል። እግዚአብሔር አንተን የማሰቃየት ፕሮግራም የለው። አንተን የማሳቀቅ ፕሮግራም የለው። አንተ ልጅን የማታሰቃይ የማታሳቅቅ ከሆነ እግዚአብሔር እንደዛ ብዙ የጴንጤ ልጆች የተወይነ ነገር ውስጥ የሚገቡት ለምንድን ነው? አባቶቻቸው እናቶቻቸው እግዚአብሔርን የሚስሉት እንደዛ ስለ አይደለም። እግዚአብሔርን የሚስሉት አስፈሪ፣ ዝም ብሎ የሚከታተል፣ ዶሴ ይዞ ፊርማ ይዞ ስትቅያየውሽ ያውልሽ እየታባሽ የሚል አርገው ነው የሳሉብን። እግዚአብሔር ቸር ነው። ለምህረቱ ፍለጋ የለውም፣ ወሰን የለውም፣ ገደብ የለውም የተባለውን ጌታ ይገድቡትና በእነሱ በቃ መጥቶ የሚቆጣጠር እግዚአብሔር ልንገራችሁ፣ እድሜ ልክ ብትኖር ከእግዚአብሔር ፈሶ የማያልቅ አንድ ነገር ብቻ ነው፣ ፍቅር። ፈሶ የማያልቅ ጸጋ። እና ምን ሳሉብን? ኃይለኛ፣ ተንኮለኛ፣ ዝም ብሎ የሚከታተል፣ እየተከታተለ የሚገርፍ። የ church ን በምን ሳሉብን? አንድ ቀሚስ ለብሳ አለንጋ ይዛ ዝም ብላ ሰዎችን የምትገርፍ አድርገው ሳሉብን። Church ማለት እንዲህ አይደለም። Church ማለት relax የምታደርግበት፣ ደስ ብሎ የምትመጣበት፣ ኡፍ መተህ እርፍ የምትልበት እንጂ የምትልበት አይደለም። አሁን እኮ church የቆዘማ ቦታ ሆነ እኮ። ቁዝም የቆዛዘሙ ሰዎች የምታይ፣ የሚያስደነግጡ ሰዎች፣ ፍጥጥ ፍጥጥ ያሉ ሰዎች፣ ደስታ የማይታይባቸው ሰዎች የምታይበት church ሆኗል። የፊት መጨማደድ የሌለባት የሚለው እኮ ፈገግ ያለ ፊት እንዲኖራት ነው church እንድትል አይደለም። ቸርቹ ስትገባ አንዳንድ church ወይ አንዳንድ ቦታ ስትሄድ ወይ ጭርምትምት ያለ በኢየሱስ የሆነ ቦታ አንድ ቦታ ልጋበዝ ሄድኩኝ። ቤቱ በጅብስ ምናምን ቸርቹ ያምራል። ቦታውን በነግራችሁ ስትገቡ በቃ ጦር ጦር የሚመስሉ ሰው በጌታ ይኸውልህ ህዝቡን በህግ እንዴት እንዳጎበጡት አለ የመንፈስ ቅዱስ። እንዴት ጨርመት በኢየሱስ ጌታ ምን ውስጥ ነው የገባሁት ቶሎ ልውጣ የምትሉበት ቦታ በጌታ በኢየሱስ ስም ቡካር አንዳንድ ቦታ ወይ እግዚአብሔር ነው ያለው፣ እኔ ሰይጣን መኖሩንም እንጃ። በቃ ሰዎቹ ተጨፈላልቀዋል። በቃ በህግ ትምህርት ጭፍልቅልቅልቅ ብለው እንዲህ በቃ እንዲህ ጫማ ጌታ ሆይ አልኩኝ። ሰው እንደዚህ ነው እንደዚህ እግዚአብሔር የለም። ህግ ትምህርት ውስጥ እግዚአብሔር የለበትም። ህግ ዝም ብሎ የሚጠጡ ቸርቾች ትምህርት እግዚአብሔር የለበትም። እንዳትሞኝ። በጸጋ ዘመን ህጉ ነው እንዲህ ነው የእኛ church የእኛ ስርዓት የእኛ ብለህ ሰውን እንኳን ሰው እንደዚህ ብለህም ኑሮ አድክሞት፣ inflation አድቅቆት፣ ሰይጣን አሳቆት፣ እኔም መጥቼ እዚህ እህቶች እንጸልይ እስቲ እግዚአብሔር ይሰማን እንደሆነ ብለህ ምንድን ነው የሚያደርግ? ደስ ይልሃል። ግን ዛሬ ያለቀስን ጸለይን፣ እሰይ ዛሬ ጸለይ አይደለም፣ እየጸለይክ አይደለም፣ እየጸለይክ አይደለም። የልብ ደስታ ፊትን ያበራል። እፎይ ጌታ ስም ይባረክ። እግዚአብሔር አንተንም የማሰቃየት ፕሮግራም የለው። ምን ያገኛል እግዚአብሔር ከዙፋኑ ላይ? እሱ ወርቅ በሆነ ዙፋን ላይ ቁጭ ብሎ እልፍ አላፍ መላእክቶች ያመለኩት አንተ በል እንግዲህ አሁን አፈር ድሜ ብላና አፈር ደቼ ከበላ በኋላ ደቼን ከጨረስ የሚል ጌታ የለኝም ወንድሜ፣ የለኝም። እኔ እንደዛ አይነት እግዚአብሔር አልፈልገውም። ከኔ ጋርም ግንኙነት የለውም። ከቃሉም ጋር ግንኙነት የለውም። እሱ አመቺሳ፣ ብራለንጋ፣ አዳልሞቲ፣ ወሰንጋል እሱ ነው። እሱ ነው ሰውን የሚያሰቃይ፣ ሰውን የሚያስጨንቅ። ታዲያ ቢያስጨንቅ ኖሮ ሁልጊዜ ደስ ይበላችሁ እና ታዲያስ ኢሳያስ ላይ ምን ቆዝሙ አልቅሱ። ታዲያ ዘመን ላይ ያ ልክ ነሽ እና ዘመን ላይ ዘመኑ የለቅሶ ዘመን አይደለም። አሁን የምንጮህበት ወደ አምላካችን የምንዘ እንዳትተውልኝ፣ አትሰቃይ፣ እንደ ቃሉ ኑር። በቃ ህይወት ብርቱ ሰልፍ ነች በምድር ላይ። እስቲ ጥያቄ ልጠይቃችሁ፣ አንድ ጥያቄ ልጠይቃችሁ። ጥያቄያችሁ የእናንተ ጥያቄ ማንነታችሁን እንደሚወክል ታውቃላችሁ?
ጌታ ሆይ አንተም ብቻ እንዳልበድልህ፣ ጥያቄ እንዳልበድልህ፣ እሺ ጌታ ሆይ አንተም ብቻ እንዳላሳዝንህ፣ አንተም ብቻ ምን ማለት ነው? ማሳዘንህ የታወቀ ነው። በቃ እንደምታሳዝን እኔ እንዳልወድቅ በቃ በዛች ልጅ ላይ በቃ አባቶ በሱ ልጅ ላይ እንዳልፈተን ትገቢያለሽ። በቃ ምንም ችግር የለም። እመኚኝ በእኔ ያን ነገር ብቻ እንዳልነካ ማለት ልትነካኪ ትሄጃለሽ። ህግ ነው እየጸለይሻለሽ። ቀንበሬ ሁሉ ምንድን ነው የምታወሪው? እና ታዲያ ምንድን ነው የሚባለው? አባት ሆይ ጸጋ ስለበዛልኝ፣ ዓለምን ስላሸነፍኩ፣ በአንተ ጸጋ ስለምወጣ ስለምገባ አመሰግናለሁ። አቅሜ አንተ ነህ፣ ብርታቴ አንተ ነህ። I can do all things through Christ who strengthens me. My life is upward and forward። የኔ ህይወት ወደፊትና ወደ ላይና ወደፊት ብቻ ነው። ስለዚህ እግዚአብሔር ሆይ ስለምትረዳኝ፣ አንተ ጸጋን ስላበዛህልኝ፣ እባብና ጊንጡን እንድረግጥ ስልጣንን ስለሰጠኝ ረግጬ እደንስበታለሁ። ተመስገን እያሉ ነው እንጂ በቃ እየፈሩ እንድትኖሩ የእግዚአብሔር ሐሳብ አይደለም። አትፍሩ ብሎ ፍሩ አይሄድም። እሱ ራሱ አለ መጽሐፍ ቅዱስ ዕብራውያን ምዕራፍ 13 ቁጥር 6 ላይ እሱ ራሱ አልለቅህም ከቶ አልተውህም ብሏልና እሱ ራሱ። ስለዚህ አልፈራም። ጌታ ምን ያደርገኛል? ሰው ምን ያደርግልኛል? ሰው ምን ያደርገኛል እንላለን። እሱ ራሱ አልለቅህም ብሎኛል። ስለዚህ ስጸልይ ጌታ ሆይ ስለማትለቀኝ፣ የአይን ብሌንህን ጻድቁ ልጅን ስለምትጠብቅ እባርክሃለሁ። እኔም እወድሃለሁ የኔ ጌታ። አሁን ምርጥ ምርጡ የኔ ነው። የተመደበልኝ ክብር ነው። የአንተን ክብር እንደ መስታወት እያብለጨለጭኩ ከክብር ወደ ክብር እለወጣለሁ። መልካምነት በሕይወቴ ዘመን ሁሉ ቸርነትና ምሕረት ይከተሉኛል። አባቶ ያመሰግናለሁ። ለእኔ የሚዘጋ ነገር የለም። ለእኔ እምቢ የሚለኝ ነገር የለም። ክብር ላንተ። ይሄን እኔ ልንገራችሁ፣ እግዚአብሔር ምስክሬ። እንግዲህ አሁን እንደ ትዕቢት እንዳታዩብኝ። እኔን እንደሚሰማ ለእኔ ነው ያልኩት፣ ሌላ አይሰማም። እኔን እንደሚሰማ፣ እኔን እንዴት እንደሚወድ የሚገርመኝ ፍቅር፣ እኔ ውስጥ solution እንዳለ፣ እግዚአብሔር ለእኔ ለምድር መፍትሄ እንደሚሰጥ፣ እኔን እግዚአብሔር እንደሚወድ እርግጠኛ ነኝ። ይሄን የገባኝ በፍጹም ለአንድ አፍታ እንደማይጎዳኝ፣ እንደማይበድለኝ፣ ሁልጊዜ እንደሚራራልኝ፣ ምንም ጥርጥር የለኝም። ወይ ጸሎቴንማ ሲሰማ ወይ ጉድ! እንዲህ ነው የማየው ራሴን። አንቺ መብትሽ ነው። አይ አንዳንዴ እኮ ምንድን ነው አንዳንዴ ለጥቂት ጊዜ በልዩ ልዩ መከራ እናልፋለን ስትሉ፣ ያዕቆብ ደግሞ ልዩ ልዩ መከራ ሲደርስባችሁ ምን ማለት ነው? የመከራ ብፌ ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። በቃ ምንድን ነው ሌላ? ለምን ክብሬ እዛ ውስጥ እንዳለ ገብቶኛል። የምፈራው ነገር ውስጥ እዛ ጋ የኔ ክብር እንዳለ ገብቶኛል። ምንም እንደማልወዛገብ ገብቶ ማሎ ባርዲያኖስ እዛች ጋ እንደሆነ በረከቴ ገብቶኛል። እንደቀላል ነገር ተረሳ የትላንቱ ጭንቀት አበሳ፣ በጨለማው ብርሃን ተክቶ አወጣው ሕይወቴን አጉልቶ። ለእኔስ መታመኛዬ ጌታዬ የቅርብ ረዳቴ ነው መድኔ። በርሱ ያንን ክፉ ቀን አለፍኩኝ፣ ጥላዬ ከለላዬ ሆኖልኝ። ላመስግን ጌታ ስምክን ደጋግሜ፣ ስምክን ደጋግሜ፣ እንዳንተ ያለ አምላክ አላየሁም እኔ፣ አላየሁም እኔ። እንደ ቀላል ነገር ተረሳ የትላንቱ ጭንቀት አበሳ፣ በጨለማው ብርሃን ተክቶ አወጣው ሕይወቴን አጉልቶ። እኔማ እንዴት ልቻል ልቆጥብ ያደረክልኝን ሳስብ፣ በጎነትን አይቼዋለው ሳልፈራ መቆሜ ባንተ ነው። ሳልፈራ መቆሜ ባንተ ነው። ሳልፈራ መቆሜ ባንተ ነው። እባካችሁ እግዚአብሔራችሁን እናንተ ብቻ ጥብቅ በሉበት። እሱማ ከእናንተ ጋር የት ይሄዳል? ውስጣችሁ እኮ ነው። ወደ ውስጣችሁ ተጣበቁ እያልኳችሁ ነው። የእሱ የምሆንና የማመልከው። Thank you so much። እሱ ከሱ ጋር ተጣበቅ፣ አትልቀቀው። ሃሌሉያ። ምዕራፋችሁ የሚቀየሩ ሰዎች አላችሁ። ምዕራፋችሁ completely ሲቀየር ነው ማየው። ኦ ሃሌሉያ፣ ሃሌሉያ። ምዕራፋችሁን እቀይራለሁ። ሳባ፣ መንፈስ ቅዱስ ይናገረኛል። ምዕራፍሽን እቀይረዋለሁ። ሳባ፣ ምዕራፍሽን እቀይረዋለሁ። ምዕራፍሽን፣ I don't know ምን ውስጥ እንዳለሽ አላውቅም። እግዚአብሔር ምዕራፍሽን፣ መረዳትሽን፣ የበፊቱን መረዳት እንዳለ አርግፎ ሌላ መረዳት ውስጥ ስትገቢ ነው የማየው። አባላ ቦራ ላባሺ ላሮ ላባዲያኖራ ኤሎቫራ ላባሺ ካቴምባርዲያኖራ ኤሎባራ ዲያኖ ሳፓያ። ምዕራፏን እቀይራለሁ አለኝ ጌታ። አይምሮ ልብ ሁሉ ሲገጠምልሽ ነው የማየው። ማሌ ቮራ ላዲያ ስብከት ይቀየራል። ምን ይቀየራል? ሃሌሉያ። ነፍስ እስከ መስጠት ድረስ አሎቫራ ላባሺ ላሮቫርዲያ። ምን ውስጥ ነው የገባሁት እስክትይ በፊት መረዳቶችሽን እንዳለ ሲወልቁ ነው የማየው። Tangible ለውጥ በህይወትሽ ላይ ታያለሽ። ወደ ላየሽበት መረዳት ውስጥ ነው የምትገቢው። ሃሌሉያ። ዓይንሽን ሲከፍተው ጆሮሽን ሲሸነቁረው አየሁ። አንዳንዴ ከድሮ መረዳትሽና አሁኑን ስታመዛዝኙ ምን ነካኝ የምትይበት level ውስጥ ልትገቢ ነው። ሕይወቴን አስመለጥከው፣ ነገሬን አሳመርከው፣ ምን ልበል የኔ ጌታ፣ አላሳፈርከኝም ለአንድ አፍታ። ደረስክልኝ፣ ደረስክልኝ፣ ደረስክልኝ ክበር ጌታ። ደረስክልኝ፣ ደረስክልኝ፣ ደረስክልኝ ያን ቀለታ። እንደ እግዚአብሔር ማንም የለም፣ ጻድቅ ልጁን አይበድልም። መላ ሚለኝ በችግሬ እሱን ይዤ መቻፍሬ፣ መላ ሚለኝ በችግሬ እሱን ይዤ መቻፍሬ። ትላንትናን በሱ አለፍኩኝ፣ እሱ አለልኝ ስለ ነገ። ጌታ ካለ ምን ሆናለው? ያለ ስጋት እኖራለሁ። ጌታ ካለ ምን ሆናለው? ተንቀባርሬ እኖራለሁ። አጃ ግራንጃ ምን ያስፈልጋል? ጌታ ሲረዳኝ አሜን ይባላል። ጌታ ሲረዳኝ ረዳው ይባላል። አንጃ ግራንጃ ምን ያስፈልጋል? ጌታ ሲረዳ ረዳው ይባላል። እሱ ሲያግዘኝ አሜን ይባላል። ሕይወቴን አስመለጥከው፣ ነገሬን አሳመርከው፣ ምን ልበል የኔ ጌታ፣ አላሳፈርከኝም ለአንድ አፍታ። ደረስክልኝ፣ ደረስክልኝ፣ ደረስክልኝ ክበር ጌታ። ደረስክልኝ፣ ደረስክልኝ፣ ደረስክልኝ ያን ቀለታ። ሀያቴው አሰለጥኻ፣ ንብርዬው አትቆመስኻ፣ ሚኑኽነል ኣኑኽ ጎይታ። ሃለት ቃኝ ኸኙማ ሃት ጊራ፣ ቦረት ኺለኝ፣ ቦረት ኺለኝ፣ ቦረት ኺለኝ ጊደር ጎይታ። ቦረት ኺለኝ፣ ቦረት ኺለኝ፣ ቦረት ኺለኝ ጊደር ጎይታ።
ሃያቴው አጥቆመስኻ ኒብርዬዊና ጤምኻ ሚኑኽነል ኣኑኽ ጎይታ አለጥቃኝ ኸኙ ማሃት ጊራ ቦረት ኺለኝ ቦረት ኺለኝ ቦረት ኺለኝ ግደር ጎይታ ቦረት ኺለኝ ቦረት ኺለኝ ቦረት ኺለኝ ግደር ጎይታ። ሃሌሉያ። እግዚአብሔር በመካከላችን አለ። እግዚአብሔር መንፈስ በመካከላችን አለ። እግዚአብሔር እየሰራ እያገዘን አለ። እግዚአብሔር ከኛ ጋር ነው። ምንም ጥርጥር የለኝም። አንቺ ከሱ ጋር ነሽ ወይ? አንተ ከሱ ጋር አላካኮ ታሳ ኮቴምባ አንተ ከሱ ጋር ነህ፣ አንቺ ከሱ ጋር ነሽ። እኔ አሁን እሱ ነው የሚፈለገው። ዘንድሮ እለያለሁ አለ። እንዴት? በጻድቁና በጻድቁ መካከል። አሁን ከእግዚአብሔር ጋር የሆኑ ሰዎች የሚለዩበት ዘመን፣ መገለጥ የበዛላችሁ እናንተ ስታገለግሉ የሰዎች እንቆቅልሽ የሚፈታ። አሌሉያ። አጃ ግራንጃ ምን ያስፈልጋል? ጌታ ሲረዳኝ አሜን ይባላል፣ አሜን ይባላል። በኢየሱስ ስም አይኖች ተከፈቱ። Amazing አይኖችሽን እግዚአብሔር ከፈተው። በጌታ በኢየሱስ ክርስቶስ ስም የአይን መከፈት ሆነ። በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ስም አይኖችሽ ተከፈቱ።
አሜን።
ሚስጥራት ተገለጡ።
አሜን። አሜን።
በጌታ በኢየሱስ ክርስቶስ ስም ሚስጥራት ተገለጡ።
አሜን። አሜን።
የመገለጡ መንፈስ በኢየሱስ ስም አገኘሽ።
አሜን። አገኘ።
የመገለጡ መረዳት የጸጋው ታላቅነት በአንቺ መገለጥ ጀመረ።
አሜን። ጀመረ።
በኢየሱስ ክርስቶስ ትንሽ ሆኖ የሚጀምር ግን ፍጻሜው የሚበዛ ታላቅ ነገር ወደ አንቺ መጥተዋል።
አሜን። አሜን።
አልጥልህም፣ አልተውህም። ማላባራላባች ኔሜለለበዲያ ኤሎቫራላባሽ ካቴም ባርዲያኖራ ሜራላቫሽ ላርዶባስ ይላርዲያኖራ ኤላቫራላባሽ ላሮላቫ ዲያሞትራዲያኖስ ኤላቫራላባ ዲያሞትራዲያኖስ ሜሎቫራላባሽ ካቴም ባርዲያኖባ። ሃሌሉያ። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ። እዩት እህቶቼና ወንድሞች፣ ነግሬያችኋለሁ ቲክቶኩን ዓለም እንዴት እየናጠው እንዳለ። አሁን እግዚአብሔር ደግሞ የሚያደርጋቸው ነገሮች፣ ያልታሰቡ ነገሮች፣ ያልተጠበቁ ነገሮች፣ ያልተጠበቁ ሰዎች። እንዴ አውቃታለሁ እኮ፣ እንዴ አውቀዋለሁ እኮ። አዎ ታውቀዋለህ። ከእግዚአብሔር ጋር ያለውን ነገር ግን አታውቅም። ከእግዚአብሔር ጋር ያለውን ነገር ግን አታውቅም። ከእግዚአብሔር ጋር ያላትን ነገር ግን አታውቅም። ከእግዚአብሔር ጋር ያለውን ነገር አታውቂም። በባልና በሚስቶች መካከል አየው። የአንዱ ጸጋ ሲወጣ አንደኛው እንደዚህ ያልመሰለኝ እንደዚህ ነው ለካ የሚል፣ እግዚአብሔር ባልን ለሚስት ሚስትን ለባል ሲያስገዛ እንደዚህ ውህደቱ ሲገባ ማለው ማርዲያ ኤኖቫራ ላባሽ ላርዲያ ሞራ እንደዚህ ውህደቱ ውስጥ ሲገባ ያለው ውህደት ውስጥ በቃ እግዚአብሔር ጸጋውን ሲገልጥ ማሎቫርዲያኖስ ኤቫራ ላባችን ያሎር ካባዲያኖስ። ሃሌሉያ። ዋንጫ ዋንጫ ይለኛል። ዋንጫ ማሎ ዋንጫ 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 የሚወስድ ሰው አለ። ወይኒ እግዚአብሔር ቃል እግዚአብሔር እንደዚህ ይለኝ፣ ዋንጫ ሽልማት አለ። እሰይ እሺ፣ ዲቦራዬ መልእክት አለሽ። እሺ ዋንጫ ይለኛል። አላዴና ሶላርቫ ዲያኖስ አፕሬ ኤልቮኮሮቦ ዲያኖስ ወይን ዋንጫ እግዚአብሔር ሲያመጣ ዋንጫ ሲያዘጋጅልሻለሁ። ሌሎቫራ ላቫሽ ካቴምባርዲያኖትራ ላቲጎ ትሬዲያሎስ ብራቫጃናይ አቡጋንታያዶስ ኤላርቫዲያኖስ ቢሎራላቫስ ያክራዲያኖባ ዋንጫ ይለኛል እግዚአብሔር መንፈስ። ዋንጫ፣ ዋንጫ ሲሰጥሽ ጽዋ፣ ያለቀ ጽዋ፣ የተጠናቀቀ ነገር፣ የተጠናቀቀ ክብር፣ የተጠናቀቀ በረከት፣ የጣለው ባርዲያኖስ ያለቀ ነገር፣ ያለቀ ቤት፣ ያለቀ ነገር። አሜን ሃሌሉያ። በኢየሱስ ስም ዋንጫ ተዘጋጅቶልሻል። ተዘጋጅ። እግዚአብሔር ላንቺ የሚያመጣው ነገር አለ። እግዚአብሔር ላንቺ የሚያዘጋጀው ነገር አለ። አላቲርዶናስ ያኮብራ ሌአዶስ ብሬቬጂዲ ቢጋምፓል ቬሬዴቤዲ ጋምቦርዲ ኤሎቫራ ላባሺ ካቴምበርዲያኖስ ኤላቫካታራዲያኖር ካባባስ ያኮባ አቤሮዲያኖሶ ቢሃልቮራ ላቫጂዲ ያሎርካ ማኡደሰኩራ ላቫጂዲ ቢጋምፓርዲያኖራ። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ እባርክሃለሁ። መንፈስ ቅዱስ እባርክሃለሁ። ክብራችን፣ ሞገሳችን፣ ጌጣችን፣ አለኝታችን። ሃሌሉያ፣ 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 ሃሌሉያ። ህውዬ ቀጥይ፣ እሺ መልእክትሽን ቀጥይ።
ሄዶኝ መንገድ ላይ ነኝ ያለሁት። ዋንጫውን ለመውሰድ ነው አንድ ቁጥር የጻፍኩት።
እሺ።
ወስጄዋለሁ ዋንጫውን።
እሺ። ኢየሱስ ጌታ ነው። Mute አድርጊው ህውዬ። ላሮ ላቫሽ ላርቢያኖስ ቤሎቫራ ላባዲያናር ካባ አዱሰንታያዳ ኤሎቫራ ላቫሽ ካቴም ባርዲያኖስ። የክብር መንፈስ፣ የክብር መንፈስ። አሁን ለበሽተኞች እጸልያለሁ። በሚያማችሁ ቦታ እጃችሁን ጫኑ። በሚያማችሁ ቦታ እጃችሁን ጫኑ። በጌታ በኢየሱስ ስም ነቅላለሁ። እጃቸውን በድዊ ላይ ይጭናሉ ተብሎ ተጽፏል። ድዊዎችም ይድናሉ ተብሎ ተጽፏል። አሁን ልቀቅ። አንተ በሽታ፣ የትኛውም በሽታ፣ ጤና የነሳ በሽታ ልቀቅ፣ በጌታ በኢየሱስ ክርስቶስ ስም ልቀቅና ሂድ። በኢየሱስ ክርስቶስ ስምና ስልጣን ሂድ፣ በጌታ በኢየሱስ ስም። አሁን እጸልያለሁ። በመገረፉ ቁስል ተፈወሳችሁ ተብሎ እንደተጻፈ ፈውስን አውጃለሁ። የትንሣኤው ኃይል በእናንተ ውስጥ ቢኖር ሟች ለሆነው ሰውነታችሁ ሕይወትን ይሰጠዋል ተብሎ እንደተጻፈ ሕይወትን አውጃለሁ። ጤንነትን አውጃለሁ። እረፍትን አውጃለሁ። ሰላምን አውጃለሁ። ደስታን አውጃለሁ። መለቀቅን አውጃለሁ። አርነትን አውጃለሁ። መገለጥን አውጅ በኢየሱስ ስም። የልብ በሽታ፣ ካንሰር፣ HIV፣ ulcer፣ አልዛይመር በኢየሱስ ስም ተነቀል። በጌታ በኢየሱስ ስም ተነቀል። በኢየሱስ ስም ደም ግፊት፣ ህብለ ሰረሰር በሽታ በኢየሱስ ስም ተነቀል። በኢየሱስ ስም ተነቀል፣ ተነቀል። በጌታ በኢየሱስ ስም አዛሃለሁ። የእግዚአብሔር ማደሪያ ነው ይሄ ስጋ። የእግዚአብሔር ማደሪያ ነው የእህቶቼና የወንድሞቼ ስጋ፣ የበሽታ ማደሪያ አይደለም። ሂድ በኢየሱስ ስም። ጨጓራ፣ ulcer በኢየሱስ ስም ተነቀል። በኢየሱስ ስም ተነቀል። ልቀቅና ሂድ። ሂድ በኢየሱስ ስምና ስልጣን። ሂድ በኢየሱስ ስምና ስልጣን። ካልቬና ኮባራ ላቫዲያሞት ኤዝባ ኩራ ላቫጂዲ ቢጋም ፓርዲያኖስ።